እግዚአብሔር የመንፈሳዊ ህይወት ደረጃህን እስከ ህይወት ፍጻሜ ድረስ ይደብቅብሃል። ያገኘውን ብርሃን ቢያሳየ የኃጢአቶችን ሁሉ ትልቁን ኃጢአት ትሰራል። በጣም በህይወት የምትጠላውን ኃጢአት ማታ ሰርተኸው ጠዋት ለጸሎት የመቆም አቅም ካለ አንተ ምንም ነገር ታሸንፋለህ። ልጅህን በሰይፍ ለመሰዋት የምትሄድበት መንገድ ነው እግዚአብሔር ለአንተ ብሎ የሄደው ነገር። ስራ የፈታ ቄስ ስራ የፈታ ቄስ አይደለም።
ቆፍ ቀዶ ይሰፋል።
እግዚአብሔር በጣም valuable የሆነው ለማግኘት ቀላል ነገር ስላልሆነ ነው። Game አይደለም እኮ ህይወት። The price of life is death ይላል። በመንገዳችን በህይወታችን ሁሉ እኛ ሰባኪዎች ነን። ሰማይ ላንተ ነው የተፈጠረው፣ ምድር ላንተ ነው፣ መላእክት ላንተ ናቸው። ለምንድነው እንደዚህ ለመሰበር ቀላል የሆን ነው? እኔ አሁን ሞት የምትፈሩ ሰዎች የሞት መድኃኒት የት እንዳለ ልጠቁማችሁ። መቃብር እኮ ኪስ የለውም። ምንም ይዘህ አትገባ። ማን እስከ ዛሬ የመጣው ህይወት ልክ አይደለም።
እንኳን ደህና መጣ።
እንኳን ደህና ቆይ።
21 ዓመት ላይ ይህን ሁሉ ጥበብ ማግኘት እንዴት ወደዚህ ነገር ገባ አንተ?
እሺ፣ እግዚአብሔር ይስጥልኝ መጀመሪያ አክብረህ ስለጠራኝ። ብዙ ጊዜ አሁን የአሁኑን የእድሜውን mention ሲደረግ ጭንቅላቴ የሚመጣው የቅዱስ ባስልዮስ ንግግር ነው። ዝናው ከስራው በላይ የሆነበት ሰው ያልታደለ ነው ይላል።
ምን ለምንድን ነው ያለው?
ስራ ትንሽ ነው፣ ዝና ብዙ ከሆነ expectation ኑ ሰዎች ጋር ያለው expectation እና አንተ ያለህበት ደረጃ የማይመጣጠን ከሆነ ያልታደልክ ሰው ነህ ነው ብዙ ጊዜ የሚለው። ቅዱስ ባስልዮስ ደግሞ ጠንካራ አድርጎ በዚህ ጉዳይ የሚያስተምር መምህር ነው። እና አሁን እንደው ብዙ መምህራን በዚህ በእኔ እድሜ የነበራቸው እውቀት social media ው ኖሮ ወጥተው ቢሆን ኖሮ ብዙ ጊዜ አይገነንም ብዬ አስባለሁ። አንደኛ እኔ ታናሽ ወንድም ሆኖ እየደወልኩ የምጠይቃቸው የሚያስተምሩኝ ወንድሞች አሉኝ። 19 ዓመታቸው 18 ዓመታቸው ሆነው በወር 12 መጽሐፍ የሚያነብ ጓደኛ አለኝ። የ1 ዓመት የ2 ዓመት ታናሽ፣ anything እየደወልኩ የምጠይቀው ማለት ነው። አሁን እነዚህ ሰዎች ቢወጡ የኔ በጣም tiny እንደሆነ እንግዲህ ያውቁ ነበር ነው። እና ዲያቆን ሄኖክ ኃይሌ የመጀመሪያ መጽሐፋቸውን የጻፉት በ19 በ20 ዓመታቸው ነው። ብዙ የሚካበድ ነገር አይደለም። Like በጣም በዚህ እድሜያቸው ከኔ በ21 ዓመት አይደለም ከዛ በታች ሆነው እጅግ በጣም ጥልቅ የሆነ እውቀትና ጥበብ ያላቸው ግን ራሳቸውን ያላስወጡ ብዙ ሰዎች አሉና ያን ያህል የሚባል ነገር አይደለም። ለቤተክርስቲያን ሰው ስትሆን ደግሞ ቤተክርስቲያን ስታድግ አንተም ታውቀዋለህ፣ ሰንበት ቤት ስታድግ ብዙ የምትቀርመው ነገር አለ፣ ብዙ የምትይዘው ነገር አለና ከዛ አንጻር ቢታይ ይላለሁ።
እኔ ያው ቤተክርስቲያን ውስጥ ተሳትፌ ብዙ ነገር አግኝቻለሁ፣ እግዚአብሔርን አግኝቻለሁ፣ ብዙ ብዙ like public speaking አግኝቻለሁ። ግን what do you think ቤተክርስቲያን ላይ ሄደህ ሰንበት ትምህርት ቤት እንደው normally ከሚታወቀው አገልግሎት ውጭ ያገኛቸው ዓለም ላይ እንድትጠቀም የረዱ ነገሮች ምንድን ናቸው?
በጣም ብዙ ነው። ከትንሹ ስንጀምር፣ external ከሆኑ ነገሮች ስንጀምር public speech confidence እንደ ሰንበት ተማሪ ማንም አይኖረውም። እኛ በዛ ጊዜ እንግዲህ አሁን ስድስተኛ ክፍል ሰባተኛ ክፍል እያለን ወጥተን የሆነ መድረክ ለመምራት መድረክ ሊሆን ነገር ለማድረግ በጣም simple ነበር ለኛ። ሰዎች በጣም አሁን presentation እንግዲህ the most በጣም funny ነገር ነው። ምክንያቱም ሰዎች ይፈራሉ ምናምን ይንተባተባሉ፣ or ደግሞ በጣም ረጅም ጊዜ ይዘጋጃሉ። ሰንበት ተማሪ ሁሉ ነገር አያስፈልገውም። ለምን ገና ከልጅነት እድሜ መድረክ መምራት፣ በስመ አብ ብለህ በጸሎት ማስከፈት፣ ሰዎችን ማስተባበር፣ ንግስ ምናምን በጣም ብዙ ነገሮች responsibility፣ ወንድን ወንድ የሚያደርገው ሰውን ሰው የሚያደርገው ደግሞ ያው responsibility ነው። ትከሻ ይሰፋል ማለት ገና በጣም ከልጅነታችን እና ያኔ በጣም confident ነበረን። ከሰው ጋር communicate ማድረግ፣ መግባባት፣ sociable መሆን። እንግዲህ ሰንበት ቤቱ ስገባ እኔ አሁን ጓደኞቼ አብዛኞቹ ታላቆቼ ናቸው፣ ታላላቆቼ ናቸው። በ5 ዓመት በ6 ዓመት ላይ ግን best friend የትምህርት ቤት ጓደኛ የለኝም አሁን አንድ ሁለት ቢኖር ማለት last ያደረገ የቆየ ማለት ነው። ከኩያ ጋር ብቻ አይደለም እንድትውል የምታደርግ ቤተክርስቲያን እና በጣም ብዙ አይነት አስተሳሰብ ያላቸው፣ ብዙ አይነት mentality ያላቸው አንባቢዎች፣ deep thinker ኦች ምናምን ሰዎች ጋር ትውላለህ። ራስን shape እያደረግከው ታገኛለህ። ከታናናሾቹ ጋር ደግሞ ታናናሾችን ታስተምራለህ እና ከልጅነት responsibility እንድትሸከም ምናምን። አሁን እኛ በዚህ እድሜያችን ቤት ተከራይተህ ወጥተህ ስራ እየሰራ ሌላው ተማሪ ገና ቤተሰብ በሚጠይቅበት ጊዜ የቤተሰብ ጫንቃ ላይ ባልወረደበት እድሜ ላይ የሆነ ድርጅት የምትመራበትን አቅም ሰጥቶናል። በጣም በ confidence ማውራት የምችለው ሰንበት ተማሪ ያንን የማድረግ አቅም ይኖረዋል ብዬ አስባለሁ። Internally ደግሞ በጣም shake የማይሆን mindset የምታገኘው ከቤተክርስቲያን ውስጥ ምን መሰለህ dimension ብለህ አስበው። ሁለት አይነት dimension ያለው። እኔና አንተ መከራ ችግር ምናምን ሲገጥመን የምንቀበልበት መንገድና ሌላው casual ሰው የሚቀበልበት መንገድ ይለያያል። The same አንድ ነገር በሁለት አይነት perception የምናየው ለእኛ ልክ መጽሐፍ ቅዱስ ልዩ ልዩ ፈተና ሲደርስባችሁ እንደ ሙሉ ደስታ ቁጠሩት ይላል።
ቅዱስ ያዕቆብ።
የማይታመን ነገር ነው። ዓለም ላይ ያለን ሰው ምንድን ነው የምትለኝ ነው የሚልህ ሰው። The same one ነገር ለእኛ ደስ ይለናል፣ ያ ሰው ይከፋዋል። ሰው በጣም difference አለ፣ በጣም difference አለ። ቤተክርስቲያን ውስጥ ያደገ ሰው ሰንበት ተማሪ ለምሳሌ 12ኛ ክፍል የተፈተኑ ተማሪዎች entrance ውጤት የመጣለት ተማሪ ሰንበት ተማሪ ያልሆነና የሆነ ሰው የሚቀበልበት መንገድ፣ ያልመጣለትም ተማሪ ሰንበት ተማሪ የሆነና ያልሆነ የሚቀበልበት መንገድ ይለያያል።
እግዚአብሔር ነገሩን ሁሉ ለበጎ ነው የሚያደርገው ብሎ የሚያምን ሰንበት ተማሪ፣ ከዛ ወድቄያለሁ በቃ ከዚህ በኋላ failure ነኝ ብሎ የሚያስብ ሰው ውጤታቸው ተመሳሳይ ነው፣ ግን መጨረሻቸው አንድ አይሆንም። ወይም ደግሞ ውጤቱ ውስጥ affect የሚያደርገው፣ እንዲሰማ የሚያደርገው ስሜት በጣም difference እንዲኖር ያደርገዋል።
ይህንን ፖድካስት ወደ እናንተ ያደረሰው ማንያዘዋል እሸቱ ግቢ ነው። ጤናማ ምግብና መጠጣችን ይመረጣል። የግቢያችን ድባብ ሰላም ይሰጣል። ቦሌ ሰላም ሲቲ ሞል ጀርባ እንገኛለን። ይሞክሩን።
So ጠቅለል አድርጌ የሆነ mindset አለ shake የማያደርግ፣ እግዚአብሔር ላይ ልክ እንደ አለት የሚቆም፣ ዓለምን ነገሮችን ሁሉ filter አድርጎ፣ filter የሚያደርግበት መንገድ ደግሞ የእግዚአብሔር ቃል ራሱ እግዚአብሔር ይህን ጉዳይ እግዚአብሔር ይወደዋል ወይስ አይወደውም፣ ሁሉ ነገር like spiritual ከሆነ ነገር ጋር filter እያደረገ የሚያይ mindset እንዲኖር ታደርጋለች። ከዚህ በላይ ትልቅ ስጦታ የለም።
አዎ፣ እዛ ደግሞ ስትሄድ አገልግሎቱ፣ መዝሙሩ፣ ቀጣይ ለጥምቀት እንዘጋጅ፣ ገና አለ፣ ነዳያንን መግብ፣ ይሄ ኮርስ አለ፣ ይህን ጉባኤ እናዘጋጅ ስትል ጭንቀትን በቀላሉ ትረሳለህ። አንዱ እንደ ኦርቶዶክስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ያለው ኢየሱስ ክርስቶስን ኢትዮጵያውያን የሚያውቁት አይመስለኝም። I don't know፣ ወይ በግዕዝ ስለሚቀደስ ሊሆን ይችላል፣ ማህሌቱ በግዕዝ ስለሆነ ሊሆን ይችላል። ግን ብዙ ሰዎች ከውስጥ ሆኜ ሳይ፣ ቅዳሴ ላይ ስሳተፍ፣ መጽሐፍ ሳነብ ብዙ ሰዎች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ኢየሱስ ክርስቶስን የማትሰብክ ይመስላቸዋል። እስቲ እንዴት ነው የምትሰብከው? ኢየሱስ ክርስቶስ በኢትዮጵያ ኦርቶዶክስ ተዋሕዶ ምንድን ነው?
በደንብ የቤተክርስቲያን ሊቃውንት ቁጭ ብሎ ቢያወሩበት ላሉ በእኔ አንደበት ከሚነገር ግን እንደው በትንሹ ራሱ ቤተክርስቲያን ያለ ክርስቶስ ምንም ናት። አሁን በጣም የሚነገረው ራሷ ነው፣ የክርስቶስ አካል ናት ነው። ቤተክርስቲያን የክርስቶስ አካሉ ናት ማለት የምታየው ክርስቶስን ስታየው ራስ ብቻ አይደለም የምታየው። ቤተክርስቲያንን ስታይ ክርስቶስ ነው የሚታይ፣ አካሉ ናት ነው። ሁሉ ነገሯ ክርስቶስ ነው። ከመጀመሪያው ከቅጥሩ ስገባ እያንዳንዷ ነገር የመጀመሪያውን አሁን ሰው ሄደ እኔ በጣም deep ትሆንብኛለች ቤተክርስቲያን። እንግዲህ እኔ በጣም በጣም ረቂቅ ናት። Like አሁን የነገረችን ነው። ስትጠልቅ ደግሞ አይምሮ መሸከም የማይችለው ጥበብ ነው የምታገኘው። አስበው እዚህ በኩል ያሉት ግንቡን ስትሳለም ክርስቶስን የገነዙት ኒቆዲሞስና ዮሴፍን እያሰብክ ነው። ከዛ ወድቀህ ስትሰግድ ደግሞ ያን የክርስቶስን ስጋ እየተሳለምክ እንደሆነ ነው። ጉልላቱ፣ አሰራሩ፣ ክብ መሆኑ፣ ቤተ መቅደሱ ሶስት ክፍል መሆኑ፣ ሁሉ ነገር ከክርስቶስ ጋር relate ያደርጋል። እያንዳንዷ ነገር ከበሮ ውስጥ ያለው ጠጠር ራሱ አምስቱ አዕማደ ሚስጥራት፣ እያንዳንዷ ቁጥር። እና አንዳንድ ሰው ምን ይመስላል፣ አሁን በጣም deep ሳልገባ መግለጽ የምፈልገው ይሄ symbolic የሚደረጉት ነገሩ ከመጣ በኋላ symbolic ያደረግናቸው ይመስላችኋል። ለምሳሌ ድንገት አምስት ሆኖ ተገኘና በቃ ይሄ የአምስቱ አዕማደ ሚስጥራት ነው አይደለም። አምስት የሆነው የአምስቱ አዕማደ ሚስጥራት ምሳሌ ስለሆነ፣ ነገሩ 12 የሆነው የ12ቱ ሐዋርያት ትርጓሜ ስለሆነ፣ ጽናጽሉ ላይ ያሉት የሚያቃጭሉት አምስት የሆኑት የአምስቱ አዕማደ ሚስጥራት፣ ሁለት የሆኑት የብሉይ ኪዳንና የሐዲስ ኪዳን፣ የፍቅረ ቢጽና የፍቅረ እግዚአብሔር ታስቦ የተሰራ ነው እንጂ suddenly ከሆኑ በኋላ በትግል ከክርስቶስ ጋር relate የምናደርገው ነገር አይደለም። እያንዳንዱ የጽናጽሉ መጣል መደፋቱ፣ እየነጩ ማንሳቱን፣ እሱን ከበሮ መመታቱ፣ በጥፊ መመታቱ፣ ጅራፉ ምኑን አንስተን ምኑን እንተዋለን?
መገረፉ፣
እና አንድ ጊዜ ዲያቆን ሚካኤል ይህን ጥያቄ ጠይቆ የመለሰው መልስ ያስደንቀኛል። 50 እግርን አንዴ interview ያደረጉት ይባላል፣ 50 እግር ትሉን እና መጀመሪያ ስትራመድ የምታነሳው እግር የትኛው ነው ሲሉት እስኪ ልየው ብሎ ለመሞከር ሲነሳ በቃ ተደነቃቀፈ፣ ግራ ገባው ነው። እና ቤተክርስቲያን ስለ ክርስቶስ ስትጠየቅ ግራ ነው የሚገባት። ምኑን ታንሳውሽ ማለት የትኛው ነገር mention ይደረግ፣ መሬቱ፣ ሰማዩ፣ ሁሉ ነገር ክርስቶስ ነው። እና ምን በቃ ልክ እንደ 50 እግር በቃ መንተባተብ ነው። አሁን እኔ ምኑን ላውራልህ ግራ ነው የሚገባኝ እና እንደዛ ብዬ ነው መመለስ የምችለው።
Still ደግሞ ይሄን ሁሉ century ዎች የተሻገረ ጥበብ፣ ሺህ ዓመታት የተሻገረ ጥበብ በ symbol deep ላይ ያስቀምጠ መተቸቱ ደግሞ ትንሽ ያማል አንዳንዴ እንደ generation። አንድ የኔታ አሉ፣ አርባ ምንጭ ቅዱስ ገብርኤል ቤተክርስቲያን ሄጄ ያገኛቸዋለሁ እና ፊደል እንዴት እንደተፈጠረ፣ ዜማ እንዴት እንደተፈጠረ ቅዱስ ያሬድ ሲነግሩኝ በወቅቱ አክሱም ላይ ሰዎች በጣም በዘፈን ጠፍተው ነበር አሉ እና ቅዱስ ያሬድ በጣም ተጨነቀ። ያኔ እንግዲህ ወርቃማ period ነው። ቅዱስ ያሬድ፣ አቡነ አረጋዊ፣ አፄ ገብረ መስቀል ንጉስ በነበሩ ሰዓት በቃ ንጉስም አሉ ጻድቃንም አሉ፣ አብረው ነው በቃ perfect የሆነ moment ነበር እና በዛ ነው ተመስጦ ዜማውን የደረሰው። እና ግን at least እነሱ የፈጠሩትን ነገር፣ እነሱ የሰሩትን ነገር በዚህ generation አደል ለኢትዮጵያዊ ለዓለም ማድረስ መቻል አለብን። ብዙ ሰዎች አሁን ስለ ክርስቶስ ስታወራ አንተ ሃይማኖት ሌላ ነው እንዲህ ብሎ I don't know why ለምን እንደሆነ አላውቅም፣ ያስገርመኛል። እና brand ኡ በሆነ መንገድ የተመታ ይመስለኛል።
በጣም ይህንን እንግዲህ የራሳችን ራሳችን ተጠያቂዎች። ምን መሰለህ፣ አሁን ለምሳሌ engineering የተማረ ሰው ወይም ደግሞ አሁን እዚህ ውስጥ እኔ እናንተ ቁጭ ያልን 5 ዓመት engineering ስለተማረ የሰራውን አምነን ነው እንደማይደረመስ።
ለ5 ዓመቱ ነው ያመን ነው፣ ታውቃለህ አይደል? Plane ላይ የምትወጣው ሊሆን ያክል ዓመት ተምሯል ብለህ ነው ወይም ደግሞ CV ውን አይተህ ምናምን አይደለም፣ ታምነዋለህ ያንን ሰው። እንግዲህ በአየር የሆነ አልሙኒየም ተሸክሞ ሲሄድ የሚመራውን ሰው አምነህ ነው ያስገባኛል ብለህ። መኪናም ልክ እንደዛው። እኔ እናንተ እንግዲህ 20 30 ዓመት ኦርቶዶክስ ሆነናል። በዚህ ሁሉ ዓመት ውስጥ እንደው ቤተክርስቲያን አንተን አምና ይሄ ይወክለኛል ምክንያቱም የሁሉ ዓመት ብላ assign አታደርግም አንተ። በጣም የሚታፈርብን ሰዎች ነን እኮ። ቢሆን እኮ ነው። ስለ እንግዲህ ቅድም የሰጠኋቸው example ኦች አሉ። በ5 ዓመት የተማረን ሰው ነው እንደዚህ አምነን ቁጭ እያልን ያለን፣ እውቀቱ አለው ብለን፣ የመስራት አቅሙ አለው ብለን ስላመን። ይሄ ሁሉ ዓመት ኦርቶዶክስ ነን እኔና ይሄ ሁሉ ዓመት ኖረናል፣ ተመላልሰናል። ግን ቤተክርስቲያን ታምንብሃለች ወይ? ቤተክርስቲያን ውስጥ ስታድግ አውቃሃት ማደግ ወይ ደግሞ እሷን አውቃሃት ማደግና እሷ እጅ ላይ ማደግ በጣም ይለያይ ነገር እና በጣም ብዙ ሰው ቤተክርስቲያን እንዴት መሰለ part time እናቱ ነው ያደረጋት ወይም part time ጊዜው እግዚአብሔር እንደዛ ነው ያደረግነው አብዛኞቻችን። ስለዚህ እንዴት መሰለ በጣም ብዙ ሰው የሆነ ነገርን ሲያደርግ ወይም ደግሞ የሆነ የምንፈልገው አይነት መኖር የምንፈልገው አይነት ህይወት አለ። በተለይ ደግሞ አለማዊ ህይወት ላይ fancy ህይወት መኖር ትፈልጋለህ፣ successful መሆን ትፈልጋለህ። ግን እንዴት ነው መሆን የምትፈልገው? የሆነ ከኋላ blame የሚያደርግህን ቃል ወይም ደግሞ የሆነ ድምፅ አትፈልግም። እሱን ለማጥፋት ነው እሁድ ቤተክርስቲያን የሚሄደው ሰው። ወይም ደግሞ በጣም ሀብታም መሆን ይፈልጋል። ሀብታም መሆን የሚፈልግበት መንገድ እግዚአብሔርን ማያስቀይም ቢሆን ደስ ይለዋል። ይሄ ጀርባው ሌላ intention አለ። አንተ እግዚአብሔርን አለማስቀየም አይደለም እየፈለክ ያለው፣ እሱን በማስቀየም የሚመጣብህን የወቀሳ ድምፅ እንዲረብሽ አትፈልግም እዚህኛው life ላይ እንጂ priority ሆኖ አይደለም እግዚአብሔር። ይሄ በጣም difference አለ። በጣም ብዙ ሰዎች ተሸውደው እየሄዱታል በዚህ ነው። በጣም wealthy መሆን ይፈልጋሉ። በጣም fancy life ይፈልጋሉ። ስላልተሳካልህ ሄደህ የምትሰድበው እግዚአብሔር፣ ሲሳካልህ የምታመሰግነው እግዚአብሔር። አስበው እንግዲህ ሁሌ consumer ነን እግዚአብሔር ጋር ሁሌ ማለት ነው። እና ብዙ ቦታ ተናግሮ ያለው እግዚአብሔር የ ATM machine አይደለም። የሆነ ጸሎት የተባለ ካርድ አስገብተህበት እምቢ ስልህ የምትደበደበው ማሽን አይደለም። የሆነ በቃ የሚሰጥህ አንተ የምትጠይቀው አይደለም። እንደዚህ አይነት አባት አይደለም። የተፈጠርከው ልታገለግል ነው። እኔ በጣም ሁልጊዜ ማስበው ነው የሚደንቀኝ ነገር ከእግዚአብሔር ወደኛ አልቋል እኮ፣ ከዚህ በላይ ምን ያርግልን ማለት። አሁን ይሄ እኮ በጣም እያቀበጠን ነው ታውቃለህ።
በጣም።
እንድተነፍስ፣ እንድትበላ፣ እንድትጠጣ። ከዛ እሺ ከሱ እሱን እሺ ቃል ገብቶልናል፣ ስለምትበሉ ስለምትጠጡት አትጨነቁ ብሏል። እሺ ይሄ ቃሉ ነው። ሌላ ህይወት ላይ happen የሚያደርገው፣ አንተ ህይወት ላይ happen ያደርገው፣ እኔ ህይወት ላይ happen ያደረገው ነገር በጣም fancy life እኮ እንድንኖር እያደረገን ያለ ነው ማለት ከተናገረውም ሊያደርገው ከሚገባውም በላይ ስለሚወደን እያደረገ ያለው ነገር ነው። ግን fact ኡን ስናየው እውነተኛው መንገድ መሆን የነበረበት ከሱ የመጣው ነገር አልቋል ማለት ስጋውና ደሙን ከመስጠት በላይ ምንም ሊያደርግልህ አይችልም።
አንደኛ ልጅ
በአርብ ዕለት አዎ፣ ከዚህ በላይ ምንም ሊያደርግልህ አይችልም። ጨርሷል እሱ። አሁን ከአንተ ወደ እሱ ነበር መሆን የነበረበት። Still እስካሁን ከእሱ ነው እየተቀበልን ያለ ነው። እንደው ፍቅሩ አያልቅም እንጂ እኔ እግዚአብሔር ባይሆን ኖሮ እንደው ምን ይውጣን ነበር ነው እውነት። መኑ ይመስለከ እምነ አማልክት ነው፣ ከአማልክት ማን ይመስልሃል የተባለው ለዛ ነው። እውነት እሱ ባይሆን፣ ራሱ እግዚአብሔር ባይሆን ምንድን ነበር የሚውጠን? ሌላ የሆነ አለቃ boss ምናምን ቢሆን አስበው። ትቀልዳለህ እንዴ ነው የሚለው። ማለት በጣም ቀበት ከአንተ እንትን ስልልህ ምናምን ሰው እንደዚህ አይደል የሚልህ ብዙ ከሰጠው በኋላ ምናምን ዝም ብሎ የሚያደርግልህ እግዚአብሔር ነው። ግን ሁልጊዜም እሱ ይጠብቃል፣ ወይ እጃችን ይጠብቃል። እኔ ለአንተ ዓላማ አለኝ ነው የሚለው መጽሐፍ ቅዱስ። So there is የሆነ purpose አለ እዚህ ምድር ላይ የመጣበት። የመጀመሪያው ሰዎችን ወደ እግዚአብሔር መመለስ ነው። አንተ ተመልሰህ ሰዎችን መመለስ ነው። ለዚህ ሰባኪ መሆን አይጠበቅብህም፣ motivational speaker መሆን አይጠበቅብህም፣ ዘማሪ መሆን አይጠበቅብህም። ሰው የእግዚአብሔር የክብሩ የቸርነቱ ሰባኪ ነው። በህይወቱ መስበክ ይችላል፣ በኑሮ መስበክ ይችላል። አንተ ታክሲ ስትሳፈር ረዳቱን treat የምታደርግበት መንገድ እግዚአብሔር መስበኪያ ነው። ለዛ ሰው ተስፋ መስጫ ነው። የሆነ ነዳይ መጥቶ ብር ሳይኖርህ እግዚአብሔር ይስጥልኝ የምትልበት intention መንገድህ ራሱ ለዛ ሰው ተስፋ መስጫ ነው። እግዚአብሔርማ እኮ ይሰጣል። እንደውም አንድ ነዳይ አንተ ተቀብለህ ስጠኝ ይለዋል። እግዚአብሔር ይስጥልኝ ሲለው የሚሰጥ ከሆነ ለምን አትሰጠኝ? ይሄ በጣም by the way በጣም በቃ ለእነሱ ልንሰጠው የሚገባን የተሰጠን ነገር ነው ሁሉም። እና እያንዳንዱ የምታልፈው ነገር ወይም ደግሞ ዛሬ ጠዋት መነሳትህ ለአንተ ብቻ አይደለም ለየሆነ ሰውም ነው። አሁን ማኔ እንግዲህ ከአንተ ህይወት በጣም ብዙዎቻችን ተምረናል። ያለፍከውን ነገር እናውቃለን። በትክክል መጠቀምህን የምናውቀው አሳልፎ አልፎልህ ብቻ አይደለም የኖርከው፣ እንዴት እንዳለፈልህ ለሰዎች እያስተማርክ ነው። እግዚአብሔር እንደሚያሳልፍ በአንተ ህይወት ሰዎች ተስፋ ያደርጋሉ። ሰው እንግዲህ በእንደዚህ አይነት ነገር ውስጥ አልፎ እንደዚህ successful መሆን የሚችል ከሆነ ታዲያ እኔስ እግዚአብሔር ለምን አያደርግልኝም ብሎ ማሰብ ይጀምራል። በጣም ብዙ example መጽሐፍ ቅዱስ ላይ ክርስቶስ ሲሰጣቸው የነበሩት እንደዛ ነው። አንድ ልጅ ርቦት አባቱን ዳቦ ሲሰጠው ሲጠይቀው ድንጋይ ይሰጠዋልን እያለ እንደዚህ example የሰጠው እኮ ለማን ያዘዋል እንዲያደርግ ያንተን እከለክላለሁ ወይ? እንደዚህ ላለፋላቸው ሰዎች፣ እነዚህን ሰዎች፣ ከዛ መጽሐፍ ቅዱስ ላሉ ሰዎች፣ ዮሴፍ፣ እነ ሙሴ፣ እነዛ ሁሉ ሰዎች፣ እነዚህን ሰዎች ከመከራ አውጥቼ ኢዮብን እጥፍ ድርብ አድርጌ ክሼ አንተን እንዴት አላድንህም ነው። ስለዚህ ምስክሮች ነን፣ ሁላችን ምስክሮች ነን። የቸርነቱ ምስክር ነው። እንዴት ዋልክ እንዴት አደርክ ሲባል እግዚአብሔር ይመስገን የምትለው እኮ እሱን ያሳደረኝ እያልክ ነው። ስለዚህ ማደር በሱ ነው፣ መዋል በሱ ነው፣ መተኛት በሱ ነው፣ መንቃት መተንፈስ በሱ ነው። እና በመንገዳችን በህይወታችን ሁሉ እኛ ሰባኪዎች ነን። ሰውነት ሰባኪ ነው፣ ሁሉ ነገር ሰባኪ ነው። እና ወደ ቀደሙ ነገር ስመለስልህ ቤተክርስቲያን ለዛ ነው ማንወክላት፣ በህይወት ለመኖር ስለማንጠር፣ ስለማናውቃት፣ ስለማይገባን። አንዳንድ ብዙ ሰው እኮ መናፍቅ የሚሆነው ቤተክርስቲያን ስለማያውቃት ነው፣ ስለማይረዳት ነው።
እና it's not easy thing ደግሞ ምንም አባቶቻችን በዜማ ቢያስቀምጡ፣ በቅኔ ቢያስቀምጡ፣ በበዓላት፣ በ symbol ቢያስቀምጡ፣ ረሃቡ ግን ከሌለ፣ you see፣ ረሃቡ ለማወቅ ክርስቶስን አባቶቻችን ምን አይነት ጥበብ እንደነበራቸው፣ ለምን ሀገራችን መጀመሪያ መጽሐፍ ቅዱስ ላይ እንደተጠቀሰች፣ ለምን 40 ጊዜ እንደተጠቀሰች፣ ለምን ሰው ሁሉ አማኝ እንደሆነ መጀመሪያ መራብ አለብህ።
መፈለግ ያልከው፣ መራብ ያልከው ነገር በጣም ትልቅ። አሁን ቅድም ለምሳሌ የቤተክርስቲያን ቋንቋ ግዕዝ ነው። የዓለም ቋንቋ እኮ እንግሊዝኛ ነው።
ችለነዋል።
እንዴት ነው ተደብድበህ የተማርከው አንተ? ትምህርት ቤት ገብተህ must ስለሆነብህ እኮ ነው። እና I think የጉዳዩ valuable አልገባም። የሆነ exceptional ነገር እየመሰለ ነው። Exceptional አሁን እየኖርክ ያለው life ነው በነገራችን ላይ።
ተጨማሪው ያ ነው ዋናው።
አዎ። አስቀድማችሁ ጽድቅና መንግስቱን እሹ፣ ከዛ ሌላው ይጨመርላችኋል ነው። ቅዱስ ዮሐንስ አፈወርቅ ሌላው ይሰጣችኋል አይደለም፣ ይጨመርላችኋል ነው። That means የሆነ ጭማሪ ነገር ነው። በጣም በእርግጠኝነት ደግሞ እግዚአብሔር አስቀድመህ ጽድቅና መንግስቱን ስትሻ ማለት ነው፣ ያ ስትፈልግ የነበረው ነገር እንደምትተው ስለሚያውቅ እንደምትንቀው ያውቃል። አሁን ትላንት ለአንድ እህት እያስረዷት ነበረ። እኔና አንተ ወይም ደግሞ casual ሰዎች የምንኖረው ህይወት፣ የምንጸየፈው ህይወት አለ አይደል? ራሱን የጣለ ሱሰኛ or something ምናምን፣ ይሄ አለ መኖር የማትፈልገው፣ ከዛ ሰው ሲኖርም judge የምታደርገው ምናምን ህይወት አለ። እንደዛ መሆን አልፈልግም የምትለው። ለመንፈሳዊ ለ spiritual ህይወቱ አሁን አንተ casual እየኖርክ ነው። ለምሳሌ መኪና አለ፣ ቤት አለ፣ ጽድት ያለ ልብስ የምኖረው ምናምን። ለቅዱሳኑ ቅድም አንተ የምትጸየፈው ህይወት አለ አይደል? የአንተ ህይወት ለእነሱ እንደዛ ነው። ዓለምን ብቻ የመፈለግ ህይወት ያ የቆሸሸው ለምን መሰለህ? ነፍሴን አሳየኝ የሚል ድሮ ልጅ እያሉ የጻፍኩት እንትን ነበር፣ ጽሁፍ ነበር።
በስንት ዓመት?
13፣ 12።
Jesus፣ በጣም too
እና ነፍሴን አሳየኝ means maybe እንዳዝንላት ለመሰለ እያየናት ስላለን። አሁን ነፍስህ፣ ጾም ማለት እንግዲህ የነፍስ ምግቧ ነው። እየጾምን አይደለም ማለት በጣም ቀጭጫለች ማለት ነው። አስበው፣ ያልጾምክበትን ጊዜ አስብና ምን ያህል ጊዜ እንዳልበላች አስባት። ጸሎት ልብሷ ነው፣ ብርሃኗ፣ ውበቷ ነው። እስከ ዛሬ ያልጸለይከውን የጸሎት ጊዜያቶች አስብና እንግዲህ እንዴት ኩምሽሽ እንደምትል አስቡ። ከዛ ኃጢአት እንዴት እንደሚያጎሳቁላት ደግሞ አስቡ። እና የሆነች በቃ ታች ምጣድ ላይ እንደቆመ፣ ይሄ የጋለ ምጣድ ላይ እንደቆመ፣ በጣም ሰውነቷ በቁስል እንደተመታ፣ ሙቀትና ብርድ እንደሚፈራረቅባት፣ ብቻ በጣም ብዙ ስቃይ ያለባትን ነፍሴን ባያት maybe ደንግጬ ይመለስ ይሆናል። እና ለቅዱሳን ወይም ደግሞ መንፈሳዊ ህይወት ላይ ለሚኖሩ ሰዎች የሚታያቸው የስጋቸው ጉዳይ አይደለም፣ የነፍሳቸው ነው። እነሱ አንተ ከምታየው ከሰውነት አሻግረው ነፍሳቸውን ማየት ስለቻሉ፣ ስለዚህ ያስባሉ፣ እንዲህ መጾም አለብኝ እኮ፣ አንተ መብላት አለብኝ እንደምትለው፣ መጸለይ አለብኝ እኮ፣ አንተ ልክ ሌላ ነገር ማድረግ አለብኝ ብለህ እንደምታስብ። So እነሱ ነፍሳቸውን ማየት ስለቻሉ ነው በጣም care የሚያደርጉት፣ value ስለገባቸው ነው። እና አሁን መራብ መፈለግ የምትላቸው ጉዳዮች ወይም በዚህ ልክ ሰነፍ የሆን ነው የጉዳዩ value ስላልገባ ነው። ጆርዳን ፒተርሰን፣ ዶክተር ጆርዳን ፒተርሰን በጣም inspire የሚያደርገኝ ሰው ነው። እሱ አሁን እንግዲህ ስለ ክርስቶስን ማግኘት ለምን ቀላል አልሆንም ታዲያ? እንደዚህ አምላክ ከሆነ ካለ እሱን ማግኘት ማየት ለምን ቀላል አልሆንም? Price of life is death ይላል። Game አይደለም እኮ ህይወት። You have to do something, you have to put የሆነ ነገር። የወርቅና የድንጋይ ልዩነት እኮ ማብረቅረቁ ምናምን አይደለም። ወርቅ ለማግኘት ቀላል ስላልሆነ ነው። በጣም ትቆፍራለህ፣ ከዛ ደግሞ ቦታውም ይለያያል። በጣም በእርግጠኝነት አሁን casual የሆነ የምናየው ዝም ብሎ ድንጋይ ለማግኘት በጣም ከባድ ቢሆንና ወርቅ በየመንገዱ value አይኖረውም ነበር። So ጉዳዩ ስላብረቀረቀ ምናምን አይደለም፣ ከሱ አይደለም፣ ለማግኘት ከባድ ስለሆነ ነው። እግዚአብሔር በጣም valuable የሆነው ለማግኘት ቀላል ነገር ስላልሆነ ነው። ቀላል አይደለም፣ ዋጋ የሌላቸው ነገሮች ናቸው ቀላል የሆኑት። ዋጋ ያላቸው ነገሮች ሁልጊዜም ከባድ ናቸው። የሆነ መውጣት ያለበት ደረጃ አለ፣ የሆነ መልፋት ያለበት ነገር አለ። ያቺን ልፋት ሰው ይጠላታል። እሱን የሚጠቅም አይመስለውም፣ ለእሱ አይመስለውም። እኔ ለምን በጣም ግራ የሚገባኝ ለእኛ አይመስለን። ማን የሆነ አስተውሎ ታውቃለህ? ሰማይ ላንተ ነው የተፈጠረው፣ ምድር ላንተ ነው፣ መላእክት ላንተ ናቸው፣ መንግስተ ሰማያት ላንተ ነው። ያ ሁሉ ትርምስ ላንተ ነው።
ይህ ሁሉ ነገር the only issue የእግዚአብሔር issue ማን እንደሆነ ታውቃለህ? አንተ ነህ። እኔ በጣም ይገርመኝ issue like እግዚአብሔር ሌላ ጉዳይ የለውም። የሁሉ ዘመን ሲኖር ከማን ያዟል ውጭ እና አሁን ከምትሰሙት ሰዎች ከራሳችሁ ከእኔ ውጭ ከሰው ውጭ ሌላ ጉዳይ የለውም። አንተ ከእግዚአብሔር ውጭ ጉዳይ አለ።
በጣም።
በጣም ነው ያለ።
በጣም።
ትሰራለህ፣ ትበላለህ፣ ትጠጣለህ። ከዛ ትዝ ሲልህ ትመለሳለህ። እንደው ጎበዝ ከሆንክ በቀን ግማሽ ቀን ልታስበው ትችላለህ።
ግማሽ ቀን።
እንደው በጣም ጎበዝ ከሆንክ ሙሉ ህይወትን አስቀድሰህ ምን ብለህ እንደው ነው የምልህ።
ማንም አያስብም።
የእግዚአብሔር priority አንተ ነህ። ከዚህ በላይ ምን አለ?
እውነት ነው።
ያን አለመረዳት ነው።
አንድ ኤፒክቴተስ የሚባል ሰው ነው መሰለኝ፣ እግዚአብሔርን ከምተነፍሰው በላይ አስበው ይላል። እኔ አሁን ባለኝ ህይወቴ ብዙ ስራዎችን መልቀቅና ከእግዚአብሔር ጋር መሆንን prioritize እያደረኩ ነው። ስለገባኝ luxury ነው ከእግዚአብሔር ጋር መሆን፣ የመጨረሻ luxury ነው። በቃ ልቤ ነፍሴ እርፍ ትላለች። If አንተ business idea ም ይሰጠኛል። ቅድም እንደተባለው ነገሮች በቀላሉ እሱ እንደሚያደርገው አያለሁ። ግን የሚገርም ነገር የሰው ልጅ እንኳን እግዚአብሔር ራሱን እንኳን አጀንዳ አላደረገም። በጣም ሰይጣንም እኮ እኛ ነው፣ ሰይጣንም አሁን እግዚአብሔር እንደሚፈልገን ያህል ደግሞ በዛ ጋር ሌላኛው ኃይልም ደግሞ በጣም ይፈልገናል። አንድ ሜል ጊብሰን የሚባል ሰው እያለ Passion of Christ ን የተወነው፣ ክርስቶስን የተወነው እና ጆ ሮጋን ከቀርቦ ሁለት ኃይሎች አሉ አለ። There are this light የሆነ ወይም እግዚአብሔር የምንለው ኃይል አለ፣ እዚህ ደግሞ dark አለ እና there is war፣ በሁለቱ መካከል ጦርነት አለ። እና ሁሌ የምጠይቀው እኛን ለመውሰድ ነው እንግዲህ ትግሉ ማለት ለምንድን ነው this much ትልቅ የሆን ነው ብዬ እጠይቃለዋል። Why are we such big? ለምሳሌ ሴጣን ለምን ያሳደኛል? ለምን ነው የሚያሳደኝ?
አንተ የደም ዋጋ ነው ያለ፣ የመለኮት ደም፣ የክርስቶስ ደም የተከፈለልህ ሰው ነው። እኔ በጣም የሚገርመኝ ምንድን ነው ታውቃለህ? ቅዱስ ዮሐንስ አፈወርቅ ተገርሞ የሚናገረው ነገር እንዴ ሰይጣን እኮ አለ ሽልማቱ ስቃይ ነው ማለት በጣም ጎበዝ ነው ሰይጣን፣ እያየሁ ነው፣ genius ነው፣ በጣም ታታሪ ነው። እንዳንተ distract የሚያደርገው ቲክቶክ የለውም እሱ። ይኸውልህ ለሰከንድ አንተን ለመጣል distract አይሆንም። ለምን ነው ታውቃለህ? ብቻውን ላለመቃጠል፣ በቃ ሰዓት ውስጥ ብቻውን ላለመሆን፣ እንዴ እኔ ብቻዬን ተቃጥዬ እንግዲህ ይሄ ምንም አስበው እንግዲህ ሰይጣን በዚህ ልክ ጎበዝ ሆኖ አንተ ለመንግስተ ሰማያት መጣር እንዴት ያቅትሃል? ለሰላም ሰው ፍጹም ሰላም ወዳለበት፣ ክርስቶስ ወደሚታይበት፣ ሁልጊዜ ቅዱስ ቅዱስ እያልን እግዚአብሔር ወደምናመሰግንበት፣ ሐዘን፣ ችግር፣ መራብ፣ መጠማት ወደሌለበት ለመሄድ እንዴት ትሰንፋለህ? እሱ ለመቃጠል እንደዚህ ጎብዞ ይላል። ምንም እንትን የለውም፣ ምንም purpose የለውም። በቃ እሱ አይፈልግም አንተ ሲሳካልህ ማየት። በጣም ምቀኛ ነው፣ በጣም ቅናተኛ ነው። ቅዱስ ዮሐንስ አፈወርቅ በጣም ቅናተኛ ነው አጋንንት ይላል። ግን የሚቀናው በሰው ልጆች ነው፣ በራሱ በሌላው አጋንንት አይደለም ይላል። ሰው ግን እርስ በርሱ ይቀናናል ይላል። አጋንንት በአጋንንት አይቀናም። በጣም ነው የሚተባበሩት ለክፉ ነገር ማለት። አንተ ከወንድም ጋር አትተባበርም። እኛ ያልገባን value ሰይጣን ገብቶት እሱ ገብቶታል ከአንተ በላይ።
የእኛ ዋጋ ራሱ
That's why እንደዚህ እየፈተነ ያለው። አሁን ይህንን የሚሰሙ ሰዎች በጣም ብዙ ጊዜ አሁን ሰይጣን እንግዲህ ክርስቶስም ሲናገር ዘሪው ዘር ሊዘራ ወጣ፣ በመንገድ ዳር ወደቀ፣ ከዛ ወፎች ለቀሙት ይላል እስከ መጨረሻው ድረስ ያሉት እነዚህ ሁሉ ቃለ እግዚአብሔር ከሰማ በኋላ የሚመጣብህ distraction ኖች ናቸው። የወደቀብህ ልብህ ለምለም አፈር ስላልሆነ ማለት ነው። እና ከሰማሁ በኋላ አሁን በጣም ልብህ እየተነካ ምናምን ሊሆን ይችላል። ይህን ስሰማ ስልኩን pause አድርገህ እስኪ ትንሽ ጠብቀው። ከልብ የገባውን ቃለ እግዚአብሔር ለማውጣት እንዴት አንተን distract እንደሚያደርግ፣ ይህን ቪዲዮ pause አድርገህ ወጥተህ ቲክቶክ እንድታይ ለማድረግ እንዴት እንደሚጥር He knows ከሰማህ ምን እንደምትሆን ያውቃል።
ከጎን ያለች ዳንስ፣ ዘፈን something።
በጣም ልብህን ያውቀዋል። ሲቀጣጠል እኮ ይታየዋል። ያውቃል የሆነ ነገር እንዲህ ያረ ሰው meeting ነው የሚቀመጡት። አንተ ስብከት ጨርሰህ እስክትወጣ አጋንንት meeting ነው የሚቀመጡት። How እንዴት distract እናድርግ? ለምን ሊያመልጠን ነው። ስለ ንስሐ ማሰብ ስትጀምር፣ ስለ ስጋው ደግሞ ህይወትን ስለ መቀየር ስታስብ የፈጠነ ወይ የሆነ ሰው ይሞታል፣ ወይ የሆነ ነገር ይጋጫል፣ something happen ያደርጋል life ላይ። Be conscious፣ የምር conscious ሁን። ሰይጣን አንተን ምን ያህል distract ለማድረግ እየጣረ እንደሆነ conscious ሁን። ያኔ ያስቃል። ምንድን ነው የሁሉ ነገር ምትለው? ይሄ ሁሉ ነገር እኔን ለመጣል።
በጣም ይገባኛል። እኔ ሰዎችን coach ስለማድረግ ከመንፈሳዊ ነገር ጋር ስራዬን በጣም ስለሚገናኝ እኔንም እንዴት distract እንደሚያደርገኝ ድብን አድርጌ አውቃለሁ። ሰይጣን በጣም ተሳክቶለታል። በጣም ተሳክቶለት የዓለም መሪዎችን ይዘዋል። የምናየው ጦርነት ነው። አርቲስቶችን ይዘዋል፣ የምናየው ነው። ፕሮዲሰሮቹን ይዘዋል፣ marketer ኦቹን ይዘዋል፣ podcaster ኦቹን ይዘዋል። ስራውን በነፃነት እየለቀቀ ነው ዓለም ላይ፣ ሀገራችንም ላይ ማለት ነው። እና መጽሐፍ ቅዱስ ላይ ምን ይላል? ሌባ በስንተኛው ሰዓት እንደሚመጣ ባለቤቱ ባክ ነቅቶ በጠበቀ፣ conscious ሆኖ በጠበቀ ማለት ነው። ስለዛ እንድታወራኝ ስለፈለግኩኝ ነው። How can we እነዚህ distraction ኦችን እንዴት ነው conscious ሆነን የምናልፋቸው?
የመጀመሪያ environment ማስተካከል። ሰው ብቻውን አይድንም። ማወቅ ያለብህ ለመሰል ሞክረዋል፣ አቅቶሃል።
So የሆነ ጓደኛ ፈልግ፣ የሆነ environment ውስጥ involve አድርግ። ያቺ ትልቁ environment ደግሞ ቤተክርስቲያን ናት። ስርዓት የተሰራው ለዛ ነው። በቅዳሴ ሰዓት ሌላ ነገር እንዳታስብ ያደርግሃል። ለምሳሌ ትልቁ ጸሎት የተባለው አምስቱም የስሜት ሕዋሳቶች distract አይሆኑም። አይንህ ስርዓቱን ያያል፣ አፍንጫ እጣኑን ያሸታል፣ እግርህ ቆሟል ይሰግዳል፣ እጆች ይሰግዳሉ፣ ምላስህ ስጋ ወደሙን ይቀምሳል፣ ጆሮ ይሰማል። ሁሉም ነገር ከነሰውነት ከነነፍስ የምትገዛባት ቦታ ቤተክርስቲያን ናት። ቅዳሴ ነው፣ አገልግሎት ነው። ቃለ እግዚአብሔር እያወራህ ኃጢአት ልትሰራ አትችልም። At the same time እኩል ቦታ መቀመጥ የሚችሉ ነገሮች አሉ። ጽድቅና ኃጢአት አንድ ቦታ ላይ at the same time ሊሆኑ አይችሉም። እና በጣም ብዙ ጊዜ አውርቼዋለሁ። What you start is what you stop ነው። የሆነ ነገር ጀመርክ ማለት at the same time የሆነ ነገር አቁመሃል ማለት ነው። እኔ እናንተ እያወራን ውሃ መጠጣት ብጀምር ማውራት አቁሜያለሁ። So የምታቆመው ነገር ላይ አይደለም ትኩረት ማድረግ ያለብህ፣ የምትጀምረው ነገር ላይ ነው። So ለምሳሌ 12 ሰዓት ሙሉ ወይም ደግሞ 24 ሰዓት ሙሉ distract የምትሆን ከሆነ ከ12 ሰዓቱ ወይም ከ12 ሰዓት ብለን እናስበው፣ 12 ሰዓቱን ተኛን ብለን እናስብና 12 ሰዓቱን አንተ 12 ሰዓት ሙሉ መንፈሳዊ ለመሆን መጣርን አቁም። 30 ደቂቃ ጸሎት ማድረግ ላይ ትኩረት አድርግ። So what you start ብለናል አይደል? ጸሎት ስትጀምር ሌላ ጊዜ በ30 ደቂቃ የምታደርገው casual ነገር፣ መንፈሳዊ ያልሆነ distract የሚያደርግ ነገር ቆሟል። ለምን? ለ30 ደቂቃ 11 ተኩል ይቀርሃል። እሱ ላይ focus አታርግ። ሌላ 30 ደቂቃ ማታ መጽሐፍ ቅዱስ ማንበብ ጀምር። 1 ሰዓት ሆነ። አሁንም እሱ ላይ ትኩረት አታርግ። ጨምር 30 ደቂቃ ቅዳሴ አስቀድስ፣ 3 ሰዓት ሆነ። ሳታስበው ሙሉ life ህ መንፈሳዊ ይሆናል።
Momentum ውስጥ ትገባለህ።
ትገባለህ። አይጀምርም ሌላ ነገር ማለት ልክ አሁን ምንድን ነው ስራ የፈታ ቄስ ስራ የፈታ ቄስ አይደለም።
ቆብ ቀዶ ይሰፋል።
በጣም ይሄ የተሳሳተ አመለካከት ነው። መነኮሳት ስራ ስለፈቱ አይደለም፣ ስራ መፍታት ኃጢአት ስለሚያሰራ ነው። ያቺን ክፍተት ሰይጣን ስለሚጠቀምበት።
የሰነፍ ሰው አእምሮ የሰይጣን ቤተ ሙከራ ነው ይባላል።
That's why እነሱ እንጂ ስራ የፈታ ቄስ አይደለም። ይሄ አባባል በጣም ይገርም። ቀደው የሚሰፉት በዛሽ gap ውስጥ ሰይጣን ምን እንደሚያደርግ ስለሚያውቁ፣ እንዴት ጭንቅላት ውስጥ እንደሚገባ ያውቃሉ። So busy የሚያደርግህ አሁን ሰንበት ተማሪ ነህ፣ ታውቀዋለህ። ጊዜ አይኖርህም ከሆነ አገልጋይ ስትሆን ጠዋት የሆነ ነገር አለ፣ ምሳ ሰዓት የሆነ ነገር አለ፣ ማታ የሆነ ነገር አለ፣ ገብተህ ቤት የሆነ ነገር ማድረግ አለብህ፣ መጸለይ አለብህ ምናምን። So አገልግሎት ራሱ የቤተክርስቲያን ሰው መሆን ራሱ busy ያደርግሃል በደንብ። ስራው ደግሞ ዝም ብሎ normal ስራ አይደለም፣ የቤተክርስቲያን ስራ ነው፣ በረከት ያለው ስራ ነው። ገብቶሃል? አገልግሎት ነው፣ ለነፍስህም አገልግሎት። ስለዚህ environment ን ማስተካከል አለብህ። ጓደኞችህ ከማን ጋር ነው የምትውለው? ሁሌ ይለዋለሁ፣ ጠዋት ስትገናኙ ስትደዋወሉ የዛሬው ስንክሳር ምን እንደሚል ታውቃለህ ብሎ ወሬ የሚጀምር ጓደኛ አለህ ወይ አንተ? ማታ መጽሐፍ ቅዱስ አነብኮ ምን እንዳገኘ ታውቃለህ ብሎ እንደዚህ ብሎ ወሬ የሚጀምር ጓደኛ አለሽ ወይ? በተለይ አሁን እህቶች ላይ በጣም እንደዚህ አይነት ወሬ የምታወራ እህት አለች ወይ? ዛሬ ቅዳሴ አናስቀድስም ወይ? እንትና ናቸው እኮ ይነግሳሉ፣ አንሄድም ወይ ንግስ ምናምን የሚል ጓደኛ አለህ ወይ? እስኪ check አድርገው ዙሪያህን። አንተ ጠዋት ስትነሳ የሆነ ነገር ልገዛ ስትሄድ በጣም በእርግጠኝነት ከጎረቤት ወይ የሆነ ሰው ነጠላ አድርጎ ጠዋት ቤተክርስቲያን የሚመለስ የሆነ ሰው አለ። የእድሜ እኩያ ማለት ነው። Ego ህን ስበርና ሄደህ ጓደኛ አድርገኝ በለው፣ ቀስቅሰኝ፣ ጠዋት ጠራኝ ብለው።
እንደዚህ አይነት ልጆች ግን ፋራ ይደረጋሉ። አሁን ቤተክርስቲያን መሄድ እኔ ስለገጠመኝ ሴቶቹ ራሱ ሁሉንም አይደለም፣ በጣም የሚወዱት ይሄ gangster የሆነ ተደባዳቢ የሚጨብስ ሲጋራው እንደዚህ አድርጎ የሚይዝ ምናምን ነው እንጂ የሆነ ጨዋ፣ especially high school ላይ፣ especially ዩኒቨርሲቲ ላይ፣ ኋላ ላይ ይገባቸዋል። ኋላ ላይ ለትዳር የሚሆነው አባት የሚሆነው ማን እንደሆነ ሲበስሉ ይገባቸዋል። ግን ወጣት ሲሆኑ አይገባቸውም። ወይ ጫማ አይተው፣ ወይ ልብስ አይተው፣ ወይ pop culture አይተው ነው የሚሄዱት። ይህን ምን ትላለህ?
በጣም አሁን dominate ያደረገው ነገር እሱ ነው። ተመሳሳይ ነው አለባበሳቸው እንኳን ስታያቸው የዚህ generation። ለምን ይመስላል? በጣም dominate እየተደረገ ነው። አሁን ያለንበት የፋሽን ጊዜ by the way ለውጮቹ የሆነ ጊዜ የ10 ዓመት ወይ 5 ዓመት በፊት የነበሩበት ነው። በቃ እንደዚህ እያደረገ እያደረገ ነው የሚመጣው። Simple መሆንህን እንኳን የሆነ እንዴት realize አታደርግም? ለነገሮች ለመሰበር ቶሎ ለመገዛት simple መሆንህ ራሱ ያናዳል። በአንድ ነገር ለመገዛት ማለት ነው። የምትፈልገውን ነገር ዝም ብለህ አስበው ውስጥ እና የዚህ ዓለም ጥበብ እግዚአብሔር ፊት ሞኝነት ነው። በተመሳሳይ ደግሞ አዎ፣ የዚህ ዓለም ሞኝነት እግዚአብሔር ፊት ጥበብ ነው ማለት ነው።
እግዚአብሔር
Foolish for Christ ይባላል አባቶች። ለክርስቶስ ብሎ ጅል መሆን ማለት ነው። ዝም ብለህ አስበው። ክርስትና ለምሳሌ እኔ ሊከተለኝ የሚወድ አስቀድሞ ራሱን ይካድ፣ ከዛ ዕለት ዕለት መስቀሌን ተሸክሞ ይከተለኝ። ይህንን ነው የኖሩት ቅዱሳን። አባ መቃርስ ውሃ ሊቀዳ ሲወጣ ሌባ ቤቱን ገብቶ እየዘረፈው መጥቶ አይቶት አገዘው። በቃ ሌባው ጓደኛው መስሎታል። አግዞት መጨረሻ ላይ ጠርቶ ቆይ የቀረህ ዕቃ አለ ሲለው ነው የደነገጠው ሌባው። አሁን ይሄ ሰው ማን በዚህ ሰዓት ቢሆን ወይም ቲክቶክ ላይ ቢወጣ the most ፋራ ሰው ነው። ግን ይሄ ሰው ቅዱስ ነው። በጣም ነው የቅዱሳን ሕይወት ስታያቸው በዚህ ምድር ጅልነት የሚመስል እኔ አሁን ስናነበው እኮ እንስማማበታለን። መስማማትና ማመን በጣም difference አለው። Actual life ላይ ሲመጣ ታደርገዋለህ አንተ።
ይህንን ፖድካስት ወደ እናንተ ያደረሰው ማንያዘዋል እሸቱ ግቢ ነው። ጤናማ ምግብና መጠጣችን ይመረጣል። የግቢያችን ድባብ ሰላም ይሰጣል። ቦሌ ሰላም ሲቲ ሞል ጀርባ እንገኛለን። ይሞክሩን።
ክርስቶስ ለሰከንድ ስለ ራሱ አላስበም። ቢያስብ የድህነቱ መንገድ like አይኖርም ነበር። ዝም ብላ አስበው መስቀሉን ተሸክሞ እየሄደ ምንድን ነው ማለት ቢል ይጥለዋል። ለእናንተ የዛሬ 2017 ዓመት እኮ ምን አይነት ሰዎች እንደምትሆኑ እኮ አውቃለሁ፣ ይህንን ስጋና ደሜን እኮ እንደምታረክሱት አውቃለሁ ብሎ ቢያስብ፣ ትንሽ ለሰከንድ ነው የምልህ፣ ለራሱ ቢያስብ እነዚህ ሁሉ ነገሮች አይኖሩም ነበር። እና ራስን መካድ፣ ክርስቲያን መሆን፣ ማስገዛት ፋራነት ወይም ደግሞ ሞኝነት መስሎ እየተሰማን፣ ሞኞቹ እነዛ ናቸው። ሞኞቹ ዓለማዊ አስተሳሰብ ብቻ ያለን ሰዎች ነን። መልበስ፣ ማማር ወይም ደግሞ እዚህ ምድር ላይ የሚቀሩ፣ መቃብር እኮ ኪስ የለውም። ምንም ይዘህ አትገባ። ምንም በቃ አስበዋል። አሁን የቆምክባት መሬት ነገ ጣራ ትሆናለች፣ ትገባለህ ከስሯ። ሰው ለምን ሞትን እንደማያስብ አይገባኝም። አሁን እየኖርን ያለው ህይወት ውሸት ነው። ከሞት በኋላ ያለው ህይወት ነው እውነት። So ሁሌም ማሰብ አለብህ። በጣም ሞኝነት የሆነው እዚህ ምድር ላይ የሆነ ነገር achieve አድርጎ ለመኖር፣ የሆነ ነገር ለመገንባት ምናምን እያሰበ የሚኖር ሰው ነው ሞኙ። ዝም ብላ ሰው ቅዱሳን እንዴት እንደሚመለከቱ ወይም ደግሞ እዛ ያሉ ሰዎች፣ እኔ በጣም የሚያስደንቀኝ አንድ አገላለጽ፣ አሁን በሲኦል ያሉ ነፍሳት ይላል አንድ አባት፣ በጣም የሚመኙት ነገር ምን ይመስላል? Like the only አንድ ነገር ይመኛሉ። እሱም በምድር ላይ ትንሽ ደቂቃ መቆየት ነው። ምን ለማድረግ እንደሆነ ታውቃለህ? ንስሐ ለመግባት። ታምናለህ? አንተ አሁን ማስቲካ እያኘክበት፣ ኳስ እያየበት፣ PS እየተጫወትክበት፣ ተኝተህ scroll እያረክበት፣ አሁን ስልክህን ይዘህ አልጋ ላይ ጋደም ብለህ ይህን እየሰማበት ያለውን ጊዜ በብዙ ሚሊዮን ያሉ በሲኦል ያሉ ነፍሳት የሚመኙት ሰዓት ነው። ግን እንዳንተ ለመተኛት አይደለም፣ ንስሐ ለመግባት። አልገባህም? የያዝከው ነገር በጣም አልገባህም። ያንን ማሰብ አለብን። እኔ እንደው ቤተክርስቲያን ያሉ ሰዎች ይሄ ክርስቲያን የሆነ ሰው judgmental ም አይደለም። እሱ እንደው ጠቀመን ማለት ኧረ አንተ ምናምን አይልህም። ነጠላ ለብሶ የመጣም ሰው በፍቅር ስለሚቀበልህ፣ የክርስቶስ ሰው ከሆነ፣ የምር ቤተክርስቲያን ሰው ከሆነ እንደዛ ስለሚያደርግህ ነው እንጂ የሆነ two side ነው እየኖርን የሚመጣው። የሆነ እዚህ ጋር የተበላሸ ትውልድ አለ፣ እዚህ ጋር ጥሩ ትውልድ አለ። War ምናምን አይደለም። እዚህ ጋር ፍቅር ነው ያለው። መምጣት ነው ያለብህ ሊቀበልህና አይንህ ሲገለጥ የጠፋው ልጅ እኮ አጥፍቶ ምኑ ብሎ መጨረሻ ላይ ወድቆ ቀና ሲል ራሱን ምን እያደረገ አገኘው መሰለህ? የእሪያ ምግብ፣ የአሳማ ምግብ እየተመኘ። ከዛ ትዝ አለው የአባቱ ቤት። አዎ፣ አንዴ ደንገጥ ብንል ምን ምን አይነት የረከሰ ነገር ውስጥ እንዳለን ይገባ ነበር።
ቅዠት ውስጥ ነን ያለ ነው። ምን እንዴት እንደምንረዳው ልንገርህ። Like I study በጣም እኔ እግዚአብሔርን ማመሰግነው በሳይንስ በኩልም አገኘሁት። Quantum mechanics ን ሳጠና ድሮ ቤተክርስቲያን የነገረችን ጌታችን መድኃኒታችን ኢየሱስ ክርስቶስ ትልና ብል በሚበላበት መዝገባችሁን በምድር አታድርጉ ይላል። So ይሄ everything fleeting ነው። ይሄንኛው ዓለም physical የምትለው ወርቁ፣ ሰውነታችን፣ ሀሳባችን፣ ህንፃው ያልፋል። I think younger generation especially አንተ 21 ነህ። 21 ይሄንኛውን በ voice ብቻ በሆነ የምንቀርጸው 81 ዓመቱ ነው ወይ ልትሉ ትችላላችሁ። ቪዲዮ ስለሆነ ነው ሰዎቹ የሚያዩትና በአንተ generation ያሉ ሰዎች ይሄ movement መሆን አለበት። በቃ swag ይሄ cool የምንለው ነገር spirituality መሆን አለበት። ቤተክርስቲያን መሄድ መሆን መቻል አለበት። መጽሐፍ ቅዱስ ማንበብ መሆን መቻል አለበት። የሚያድነን ያ ስለሆነ in the long run ለምን ይኸውልህ ምን እንደሚገጥመኝ ልንገርህ። አንዳንድ ጊዜ በጣም ባለሀብት ሰው መጥቶ private coaching እኔ ጋ ይወስዳል እና ልጄን አስተምርልኝ ይላል። ልጁ ጋር ስትሄድ ልጁ completely እግዚአብሔርን አያውቅም። ምንም ምንም ስል ምንም አያውቅም። ወይስ የምታስተምርበት laptop Mac ከሆነ "Mommy" በቃ በጣም ያን ሲያካብር ታያለህ። እስቲ የምታደንቀው ራፐር ማን ነው አልኩት። የሆነ Pop Smoke የሆነ ራፐር ይልሃል። Okay ብለህ ገብተህ ሙዚቃውን ስታየው completely በቃ ከኢትዮጵያዊነት ጋር ከመንፈሳዊነት ጋር against የሚሄድ ነው እና ብዙ ወላጆች ያንን support ያደርጋሉ። እና እንዴት ነው ይህን መመለስ ያለብን? አሁን በተለይ ወጣቶቹ ጋር ማለት ነው፣ ወጣቶችም ስለሆነ እንዴት ነው መልሰን እግዚአብሔርን ማሳየት ያለብን?
በደንብ ወላጆች የሚያዩት ይመስለኛል ይህን ፖድካስት። እግዚአብሔር እንግዲህ አንተ ሞግዚት ነህ። አባቱ ለዛ ልጅ እግዚአብሔር ነው። የዛ ልጅ እናት እግዚአብሔር ነው። አንተ አይደለም። አሳድግልኝ፣ የፈጠርኩት እኔ እንደሆነ እኔ እንደሆንኩ አውቆ ተረድቶ እንዲኖር አሳድግልኝ። ቅዱስ ዮሐንስ አፈወርቅ በጣም በቃ ተማሮ የሚያስተምረው ትምህርት፣ ቤተክርስቲያን እኮ ስራዋ ይሄ አልነበረም። ክርስቶስ ያዘዛት ወጥታችሁ አሕዛብን፣ የማያምኑትን፣ አሕዛብን means የእግዚአብሔር አምላክ አይደለም የሚሉትን በአብ በወልድ በመንፈስ ቅዱስም ደቀ መዛሙርት ያድርጓቸው። ይሄ ነው የቤተክርስቲያን ትእዛዝ ዋና ስራ የነበረው። አሁን ቤተክርስቲያን ንስሐ ግቡ፣ ስጋ ወደሙ ተቀበሉ የእሷ ስራ አልነበረም፣ የትንሿ ቤተክርስቲያን ስራ ነው። ትንሿ ቤተክርስቲያን የምትባለው ቤተሰብ ነው። አባት እናት እያለ የንስሐ አባት መጥቶ ስለ ንስሐ አያስተምርም። ስለዚህ በአንተ ስንፍና ምክንያት ነው ልጆች እንደዚህ እየሆኑ ቤተክርስቲያን ዛሬ መድረክ ላይ ንስሐ ግቡ፣ ስጋ ወደሙ ተቀበሉ፣ አስቀድሱ ምናምን የሚል ስብከት እኮ እሱ አይገባትም ነበር። ትክክለኛ ስራዋን ቤተክርስቲያን ብትሰራ አሁን ያሉትን አሕዛብ የእግዚአብሔርን የማያምኑት መናፍቅ የሆኑትን ሁሉ ለመመለስ ነበረ መምህራን ሁሉ የሚጥሩት። ግን ስራ አስፈታናት ይላል ቅዱስ ዮሐንስ አፈወርቅ። እኛ ሰንፈን ልጆቻችን ማሳደግ ስላቃተን፣ ለልጆቻችን መንፈሳዊነትን ማስተማር ስላቃተን ስራ አስፈታናት ቤተክርስቲያን ይላል። ትልቁ consequence ይሄ ነው። በገዛ እጅ ገፋፍተህ ልጅህን ሲኦል መክተት ምን የሚሉት ነገር ነው? እስኪ ያስረዳኝ። እውነት እኛ በእኛ ጊዜ ሰንበት ቤት በጣም ልጆቻቸውን የሚከለክሉ ቤተሰቦች ነበሩ። አልረዳውም፣ አይገባኝም። ሰው እንዴት ነው በሞት እንኳን በሌላኛው በኩል እንኳን ቅዱስ ዮሐንስ አፈወርቅ ሲያስረዳ ያዘነች አንድ ያረፈች የሆነች ሴት ያረፈችበት ቦታ ሄዶ ለቅሶ ሲያስተምረውና ልጃችሁ በሕይወት እያለች ንጉሱ በቤተ መንግስት ላኖራት እፈልጋለሁ ብሎ ቢወስዳት በደስታ አሸኟትም ነበር ወይ? ታዲያ ስለሞተች ለምን ታዝናላችሁ ብሎ ያስተምራል። ይህንም በዚህኛው እናምጣው። ሰው ቤተ መንግስት ልጁን ይከለክላል? ወደ ሰላም ጥሩ ወደ መሆን እንዴት ይከለከላል? ደግሞ ለምን እንደሚከለክሉ እኮ ትምህርቱ ይሰንፋል፣ እንደዚህ ይሆናል ምናምን excuse የሚያደርጉት ነገር በጣም እና ለልጆቻችን ለእያንዳንዷ ነገር ተጠያቂ እኛ ነን። በነገራችን ልጅ እንኳን ልጅ አይደለም፣ በነገራችን ላይ አንተ ስለ እኔ ተጠያቂ ነህ፣ ስላየኸኝ ብቻ። በጣም የሚያስፈራኝ የመጽሐፍ ቅዱስ ቃል ሕዝቅኤል ምዕራፍ 33 ቁጥር 8 ላይ አለ። ምን ይላል መሰለህ? ኃጢአተኛው ኃጢአት ሲሰራ አይተኸው ነው የሚለው። አይተኸው ነው፣ ማን ጓደኛውን አይደለም። አይተኸው አንተ ሰው ተው፣ ኃጢአት አትስራ፣ በኃጢአት እንዳትሞት፣ ከሞትክ ሲኦል ትገባለህ ምናምን ይልና ባትለው፣ እንደዛ ባትለው እና ይህ ሰው ከነ ኃጢአቱ ቢሞት የኃጢአተኛውን ደም ከእጅ እፈልጋለሁ ይላል። ስላየኸው ተጠያቂ ነው፣ ስላልነገርከው ተጠያቂ ነው።
በጣም አሁን ወላጆች ልጆቻቸውን የሚያጠፉት ወላጆች ናቸው። በልጅነታቸው መኪና ገዝተው ይሰጧቸዋል። Prom night ተብለው ይወጣሉ። ቢጠጡ ምንም ችግር የለውም። አሁን ወላጆች ፓርቲ ውስጥ ሲጠጡ፣ ሲሰክሩ፣ ሲዘሙቱ ምንም ችግር የለባቸውም። በጣም normalize ሆኗል። አንዳንድ ጊዜ የአንዳንድ ደንበኞችን ልጆች ኢንስታግራም ላይ follow አደርጋለሁ እና story ሲያደርጉ የሚለቁትን ሙዚቃ lyrics ኡ ምን እንደሆነ፣ ማን ነው ዘፋኙ ብዬ ሄጄ አያለሁ። አእምሯቸውን የሚነቅዝ፣ በማይሆን ነገር ላይ የሚጥላቸው አይደል፣ ከእግዚአብሔር ለምድር እንኳ ስኬታማ እንዳይሆኑ የሚያደርግ ነገር ላይ ነው እየጣላቸው። አሁን ልጇችሁን ጠይቁት። ቅዱስ ጳውሎስ ማን ነው ቢሉ አያውቁም። ፍልሰታ ምንድነው ትርጉም ብትላቸው አያውቁም። መጽሐፍ ቅዱስ they don't know it። ስንት ወንጌላውያን ያሉ ብትል አያውቁም። ግን ስለሆነ ራፐር ጠይቃቸው፣ ስለሆነ እግር ኳስ ተጫዋች ጠይቃቸው፣ ስለሆነ ዘፋኝ ጠይቃቸው፣ ስለሆነ something የሆነ ስለ ሱሰኛ የሆነ ፊልም actor ጠይቃቸው፣ they know it። Story ውን ያውቃሉ። ቢዮንሴ የለበሰችውን ያውቃሉ። ጫማዋን፣ ፓንቷን፣ ባሏን፣ everything ያውቃሉ። ቤት ውስጥ የሚወራው እሱ ነው። ቤት ውስጥ የሚከፈተው እሱ ነው። በዛ ነው የሚደንሱት። እነዛ ከእናንተ ማህፀን የወጡ ሰዎች ማለት ነው። እና ይህን ስታይ ያሳዝንሃል። በቃ ምክንያቱም ስለምንጠየቅበት አሁን ያልከው ነገር አንተ እኔ ያሳይቻለሁ ምንድን ነው የምታደርገው ብሎ እግዚአብሔር ይጠይቀኛል። እኔ አሁን ድርጅት አለኝ። ትልቁ እግዚአብሔርን ያወቅኩት በድርጅቴ ነው። By the way ማለት የእግዚአብሔርን ቸርነት ያወቅኩት እና ለሰራተኞቼ በጣም መልካም እየሆንኩኝ ስመጣ አብዛኞቹ ሲበላሹ አየሁ። አብዛኞቹ ድርጅቴን ሲጎዱ አየሁ። አብዛኞቹ ሲያሳዝኑኝ፣ ማለት በጣም የምወዳቸው የማከብራቸው ነገ ከኔ በላይ አልፈው እንዲሄዱ የምፈልጋቸው ሰዎች አንተ በመልካምነት take it for granted እና ሲጎዱኝ አየሁ በእግዚአብሔር ስም። ከዛ እግዚአብሔር ትዝ አለኝ፣ አሳዘነኝ። ምን ያህል አሳዝኘው ሊሆኑ ለእኔ ብሎ ባስቀመጠልኝ ሕግ፣ ለእኔ ብሎ አትዘሙት፣ አትስረቅ፣ አትዋሽ፣ ለእኔ ብለህ በዓለም አትጥፋ በማለቱ ምክንያት እምቢ ብዬው ምን ያህል አሳዝኘው ይሁን ብዬ ከባድ ነው። Almost sometimes ስታይ እንደዚህ መሆን አልነበረበትም። በተለይ ለእኛ ሀገር፣ ሌላው ዓለም እሺ ይሁን፣ እኛ ሀገር እንደዚህ አልነበረማ። ደክመዋል አባቶቻችን። መጽሐፍ አስቀምጠውልናል፣ ዜማ አስቀምጠውልናል፣ ፊደል ቀርጸውልናል። ወንጌሉን እንዳንረሳው በእያንዳንዱ ቀን ውስጥ በምድር ስራ እንዳንጠፋ የክርስትና እናት የክርስትና አባት ብለው አስቀምጠውናል። ጥሩ point እንዲሁም መጣልኝ። እስቲ ስለሱ እናውራ። የክርስትና እናትና አባት የሚባለው ነገር አለ አይደለ? ምንድን ነው እሱ concept?
እንዴ በ300ኛው ክፍለ ዘመን በነ ቅዱስ ዮሐንስ አፈወርቅ ዘመን፣ በሰማዕትነት ዘመን ማለት ነው። ያን ጊዜ እናቶች ልጆቻቸውን ለሌላ ሰው አደራ ይሰጡ ነበር፣ ወይም ደግሞ አባቶች ለሌላው ክርስቲያን ማለት ነው። እኔ ከሞትኩ፣ ሰማዕትነት ከተቀበልኩ ክርስቶስ ማን እንደሆነ ሃይማኖቱ ማን እንደሆነ አስተምር አሳድግ ይህንን ሰው እርስ በርስ አደራ ይሰጣጡ ነበር። ስለዚህ ያ እናት ስትሞት ይሄኛው ሲቀበል ሊያሳድግ ምናምን ሊያበላ ሊያጠጣ አይደለም። እናትህ ስለተቀበለችው ሰማዕትነት፣ ለተቀበለችለት ሃይማኖት፣ አባትህ ስለሞተለት ሃይማኖት ሊያስተምረው እና የክርስትና አባቴ የክርስትና እናቴ ብለው አንዳንድ የሚያሳዩኝ ሰዎች ግራ ነው የሚገቡኝ። ስትቀበል ክርስትና አባት ሆነ መታ ከሆነ ማኔ የህፃኑን ልጅ አውራ ጣት ይዘህ ጸሎት ሃይማኖት ትደግማለህ። ጸሎት ሃይማኖት ማለት እንግዲህ ሃይማኖት መሰረት ነው። ሁሉን በሚፈጥር አይደለ? ሁሉን ፈጠረ አንድ አምላክ ሆነ በእግዚአብሔር አብ እናምናለን፣ ሰማይና ምድርን ፈጠረ እያልክ አንብቡት ጸሎት ሃይማኖት። እሱን ይደግማል። ምን ማለት ነው? ልጁ አምኖ አይደለም የሚጠመቀው። ሳያምን የተቀበለውን ሃይማኖት እኔ አስተምሬ አሳምነዋለሁ። እና የክርስትና ልጅ ያላችሁ ሰዎች እኔ በእውነት ንቁ ነው ብሎ እግዚአብሔር ስለ ክርስትና ልጅ ራሱ ይጠይቃል ይጠይቃል። እንዲህ ያኔ የልጁን አውራ ጣት፣ አውራ ጣት ማለት አውራው እሆናለሁ ነው እኮ በህይወቱ ሁሉ አጠገብ ሆኜ። እና የክርስትና ልጅ የሚመስለን ልብስ መግዛት፣ ጫማ መግዛት ምናምን፣ እሱንም ከስንት አንድ ሰው ነው የሚያደርገው። የደገምካትን ጸሎት ሃይማኖት መትፋት አለብህ። አውጥተህ ለዛ ልጅ ማስደገም አለብህ። በአብ ማመን አለብህ። አብ ሁሉን የፈጠረ ነው። በወልድ ማመን አለብህ። የአብ ልጅ ነው። መንፈስ ቅዱስ ከአብ የወጣ ነው እያልክ መጣ፣ ተቀበረ፣ ሞተ፣ ተነሳ የሚለውን ማስተማር አለብህ። በአንዲት ቤተክርስቲያን እናምናለን፣ ቤተክርስቲያን መንገር አለብህ። በአንዲት ጥምቀት እናምናለን፣ ጥምቀቷን መናገር፣ እያንዳንዷን ነገር የደገምከውን ነገር ይሄ ልጅ አምኖ መነሳት ነበረበት እና በዛ ልክ ነው። ወላጅ ደግሞ የክርስትና አባት እንደዚህ አይነት ኃላፊነት ካለው ወላጅ አባትህ ደግሞ ምን አይነት ኃላፊነት እንዳለው አስብ። ወላጅ እናት ምን አይነት ኃላፊነት እንዳለው ዋናውን ደግሞ አስበው። እኔ በጣም በቃ አሁን እስካሁን confuse መሆንበት ጉዳይ ያ ነው። ሰው በጣም ስለሚሳሳ አስብ እንግዲህ ይመስለዋል፣ መሳሳት ይመስለዋል። ትምህርት ቤት ምን ተምሮ እንደሚመጡ እኮ አታውቅም። ሰምተህ አታውቅም እኮ። ምን አይተው እንደሚመጡ እኮ አታውቅም። የልጄ ስልክ ላይ እኮ ምን እንዳለ አታውቅም።
ለዓለም አሳልፈ ጥለ። ትናንትና ከ personal assistant ኤ ጋር የሆነ መጽሐፍ ሰጥታዋትና Outwitting the Devil የሚል ነው እና አንብባ ደንግጣ ቆቆቆ ይሄ ብላ ጠየቀች። Like እንዴት ሴጣን የትምህርት ስርዓቱን እንደሚጠቀም፣ ምክንያቱም እግዚአብሔር ስለሌለበት ነው። በቃ እግዚአብሔር የሌለበት ነገር በሙሉ ሴጣን አለበት። ለምን? ብርሃን ከሌለ ጨለማ እንዳለው የሆነ ሰው ስለ እግዚአብሔር ካላወራ ስለ ሴጣን እያወራ ነው። በቃ ይሄ ሁለቱ አንድ ላይ ህብረት ስለሌላቸው ማለት ነው። ግን አንዳንዴ አከባበሩ ራሱ እንዴት እንደሚያናደኝ፣ ክርስትና ምናምን ይባልና ስለ እግዚአብሔር ብሎ ነገር የለም። ጭፈራ ነው፣ መደነስ ነው፣ መጠጣት ነው፣ መስከር ነው። የሆነ የንስሐ አባት መጥቶ ምንም ትምህርት አያስተምርም። Exactly በእግዚአብሔር stage ላይ ሴጣን እየተወነ ነው። ይሄ በእውነት ሊያሳፍረን ይገባል። አሁን እንደዚህ ስንል አሁን ብዙ ሰዎች ሊናደዱ ምና ይችላሉ። ግን ተናደዱ እንግዲህ፣ መናደድም ካለ point ኡን ዋና ነገሩን እየተው ነው ስለሆነ እኮ ነው። ሀገራችን ደግሞ ገጿን ትታ እነሱን ምዕራባውያንን እየመሰለች ነው። በቃ እንዲህ አልኖርም። አባቶቻችን ከእግዚአብሔር ውጭ ህይወት አልነበራቸውም። ከእግዚአብሔር ውጭ ሰርግ አልነበራቸውም። ከእግዚአብሔር ውጭ ቀብር አልነበራቸውም። ከእግዚአብሔር ውጭ ተድላ አልነበራቸውም። ከእግዚአብሔር ውጭ ልብስ ራሱ ልብሳቸው ራሱ ስለ እግዚአብሔር የሚናገር ዲዛይን አድርገው ነበር የሚለብሱት፣ ሁሉ ነገሩ ማለት ነው። እግዚአብሔርና ኢትዮጵያ ሁሌ አንድ ላይ ነበር ያሉት እና አሁን ግን እጅ ሰጠን። ይሄ ደግሞ ያስጠይቃል። ለምን? ዓለም ራሱ እኮ ወደኛ ይመጣል እኮ። ዓለም ራሱ ወደኛ አይቶ ወደ እግዚአብሔር ማየት አለበት። እንደ ሀገርም የምንጠየቅ ይመስለኛል። እና
በጣም በጣም። እንደውም አንድ አባት ለልጅህ እግዚአብሔር ማን እንደሆነ ካልነገርከው ዓለም ትነግረዋለች ይላል። ያልሆነውን ማለት ነው። እግዚአብሔር ያልሆነውን ነው የምትነግረው ዓለም።
ቤተክርስቲያን እንደው የምትለን ምንድን ነው? እስቲ አሁን ጸሎተ ሃይማኖት ላይ ያለ ሁሉም በፈጠረ አንድ አምላክ የሚሆን እግዚአብሔር አብ እናምናለን፣ ሰማይና ምድርን የፈጠረ የሚታየውና የማይታየውን እንዳልከው መነበብ ያለበት ነገር ነው። እሱም ብቻ ሰው ቢያነብ ሃይማኖቱ ምን እንደሆነ ይገባዋል። ሌላ ቦታ አትሩጡ። አንዳንዴ ጸሎተ ሃይማኖት ውዳሴ ማርያም ላይ ሄዳችሁ የዘወትር ጸሎት ላይ እሷን ብቻ ብናነብ እሷ ብቻ በቂ ናት።
በጣም ብዙ ሰፊ ነው። ብቻውን በጣም ብዙ ሰፊ ነው። እንዴት መሰለህ፣ አንዳንድ ነገር አልከው ማለት ስለ ጉዳዩ አወራህ ማለት ወይ ከጀመርክ ማቆም የለብህም። ትንሹ ነገር ተናገር ቁጭ ከምትል። አሁን እግዚአብሔር ማለት ብዬ ብጀምርልህ የሆነው ብዙ ነው፣ አያልቅም። እንኳን እኔ ቅዱሳኑን ራሱ የጻፉት አልበቃ ብሏቸዋል። በቃ ጹብ ጹብ ብለህ የምትሆ ነገር ነው። እግዚአብሔር ድንቅ አምላክ ነው። በቃ ምንም ማለት አትችልም ከዚህ በላይ። ከጀመርክ ደግሞ እስክትጨርሰው ማቆም የለብህም። ይሄ ነው ብቻ ሊባል ነው። አሁን እግዚአብሔር እንዲህ ነው ብለህ እንዲህ ሆኖ ልትለኝ ነው። እግዚአብሔር ቸር ነው ብለህ እንዲህ ደግም ነው ሩሩህም ነው ልትለኝ ነው። ብዙ ነገር ነው። ፈታሂም ነው ቁጡም ነው። ገብቶሃል አይደል? ስለዚህ አሁን ብጀምርልህ ማቆም የለብኝም። እግዚአብሔር ብዙ ነገር ነው። አንድ ልጁን ሳይራራ እስኪሰጥህ ድረስ የወደደ አምላክ አለ ነው ልል የምችለው። በጣም ይህንን pain በማን በኩል እንድንረዳ አደረገን መሰለህ? በአብርሃም በኩል እንድንረዳ።
ይስሐቅን ሊሰዋ።
አንድ ልጅ፣ የምትወደውን አንድ ልጅን ይስሐቅን ሰዋልኝ ነው። ያለፈበት ነገር በቃ አሁን ቤተሰብ ልጅ ያላችሁ ሰዎች እንግዲህ አስቡት።
ፈልገዋለሁ ቢል እግዚአብሔር
ልጅህን በሰይፍ ለመሰዋት የምትሄድበት መንገድ ነው እግዚአብሔር ለአንተ ብሎ የሄደው ነገር። እኔ ያለፈበት pain we don't deserve this። እኔ አይገባኝም አንዳንዴ ለምን ብለህ ስታስበው ለምን ለምን ለመጥላት ብዙ ሺህ ምክንያት ሲኖረው ለምን እንደዚህ ወደደን አይገባኝም።
ለምን እንዳፈቀረን አይደል? እኔ በጣም ነው የሚገርመኝ።
ሰው አትረዳም። ለዛ ነው ቅዱሳን በቃ ፍቅሩ አቃጥሏቸው physically የሚታመሙ ሰዎች እኔ personal ያውቃሉ። የጌታን ፍቅር ያማል ማለት ምን ብለህ ታስበዋል? አሞ ትቀመጣለህ። ለምን ካልክ አይገባህም። ራስን እንድታይ ያደርጋል። መስታወት ይሆንብሃል። ቃለ እግዚአብሔር ብርሃን ነው። ቃለ እግዚአብሔር መስታወት ነው። ቃለ እግዚአብሔር ሰይፍ ነው። ጨለማ ውስጥ ነው ያለው። አንተ ስትሰማው የእግዚአብሔርን ቃል ብርሃን ይበራል። በራ ማለት ፊት ለፊት የነበረውን ቅድም ጨለማ ውስጥ ስለሆንክ ያላየውን መስታወት ታያለህ። ታየዋለህ ራስን ምን አይነት ቆሻሻ እንደሆንክ ጉድፍን ታያለህ። ማን ያሁን አንተ እዚህ ቀረጻ ላይ ምናምን ፊትህ ላይ በጣም ጉድፍ ኖሮ ምናምን ከተፖሰተ በኋላ ብታየው አይደብርም?
በጣም።
ልክ እንደዛ ነው። መስታወቱ ሲበራበት እንደዚህ ነበርኩ እንዴ፣ እንዲህ ቆሻሻ ነኝ እንዲህ ትላለህ። ሰይፍ ነው፣ ልብህን ይወጋል፣ አያስቀምጥም። ከክርስቶስ ጋር ልሄድ ልኖር እናፍቃለሁ ያለው እኮ ጳውሎስ እኮ በቅንፍ እኮ አረ ልሙት እያለ እኮ። ቅዱሳን በጣም ነበር ሞታቸውን የሚመኙ። ለምን? Long distance ሆነባቸው። ይወዳቸዋል፣ በጣም ይወዱታል። ከዛ ማቀፍ አይችሉም፣ ማየት አይችሉም። ገብቷል። በጣም በቃ ይሄ long distance relationship እንደሚያሰቃይ ያለ እና ብቸኛው plane ሞት ነው። ወደዛ ለመሄድ መወለድ አለ። ምርር ይላቸዋል። ይህ ዓለም ወደ አንተ የሚወስደው ባቡር መቼ ነው የሚያሳፍረን ነው? በቃ ከዚህ መንቻካ ዓለም የምንወጣው መቼ ነው? ናፍቆቱ ራሱ አያስቀምጣቸውም። እና አንዴ ካወቅከው፣ ብዙ ጊዜ ብየዋለሁ፣ እግዚአብሔርን አንዴ ስታቀው እስከ ዛሬ እሱን ያላወቅበት ጊዜ እንዲቆጭ የሚያደርግ አምላክ። ልክ ስታቀው ይጥፋልኝ፣ ይሰረዝልኝ፣ እንደ ኖርኩ እንዳይቆጠርልኝ 20 ምናምን ዓመቱ ያ 30 ዓመት እባካችሁ የምትልበት የታሪክ መዝገቤ ላይ እንዳይጻፍ። ለካ ኦግስጢን የተባለ ሊቅ ከ30 ምናምን የዝሙት ምናምን ዓመት ህይወት በኋላ ነው ጳጳስ ከመሆን ድረስ የደረሰው። ቤተክርስቲያናችን እንደ ቅዱስ አትቀበለውም፣ ግን ሊቅ ነው። ጽሁፉን ትቀበላለች፣ ህይወቱን ትቀበላለች። እና አቤቱ ዘግይቼ ወደድኩ ይላል። ዘግይቼ ያፈቀርኩ፣ እኔ በብዙ ቦታ ስባዝን ነበር፣ ለካ አንተ በእኔ ውስጥ ነበርክ እና በጣም ዘገየው ነው። ይሄ እንዴት ነው ቤት ውስጥ የሆነ ኮርኒስ ውስጥ የተደበቀ ብዙ ሻንጣ ውስጥ ያለ ብዙ ብር እድሜ ዘመን ስትቸገር ኖረ ስታገኙ ከዛ ምን አለ ያኔ ባገኘው፣ እነዛን ያማረርኩባቸው ጌታ አንተን እንደዚህ መውደድ ብችል ኖሮ፣ አንተ ብትገባኝ ኖሮ እንዴት አልፎ ይሆን? እነዛ ሁሉ መከራዎች እንዴት የሙሉ ነገር ደስታ የሆኑ ይሆን? ባቅህ ኖሮ እንዲህ አልሆንም ነበርና ትላንት ራሱ የሆነ ጽሁፍ post አድርጌ ነበር። ለምንድነው እንደዚህ ለመሰበር ቀላል የሆን ነው ብለህ መጠይቅ ከሆነ የተቀጠቀጠ ሸንበቆ የማይሰብረውን ክርስቶስ ስለተውክ ነው። ለምንድነው እንደዚህ ቶሎ ማዝነው ደስታ የሆንከውን ክርስቶስ ስለተውክ ነው። ለምንድን ነው እንደዚህ የሆን ነው ለሚሉት ብዙ ጥያቄዎች መልሱ እግዚአብሔርን መተው ነው። የዚህ ሁሉ ነገር መንስኤ እግዚአብሔር መተዋችን ነው። ምንም አይደለም። በጣም atheist ኦች ምናምን በጣም በቃ wise ምናምን እንደሆነ ተሰምቶት የሚጠይቁት ጥያቄ ለምን justice አይኖርም እዚህ ምድር ላይ፣ ለምን war ኖረ ምናምን፣ you deserve እኮ ይገባሃል፣ deserve ታደርገዋለህ። አሁን አንተ በህይወት እየኖርክ ያለው እኔ ሁሌም ሁሌም በጣም በቃ እንደዚህ ጉዳይ ሲነሳ mention ማድረገው ታሪክ ክርስቶስ እዚህ ምድር ላይ እንግዲህ ሁለት ሰዎች ናቸው ኃጢአት የሚባል ነገር ሳይነካቸው የኖሩት አይደል? ፍጹም ሰው ፍጹም አምላክ የሆነው ጌታችን መድኃኒታችን ክርስቶስ ነው እና እመቤታችን ቅድስት ድንግል ማርያም ንጽሕተ ንጹሐን። እነሱ የኖሩት life እኮ አይደለም ማን እኔ አንተ ይኖርን ያለን። በጣም እኮ fancy ህይወት እኮ። ክርስቶስ እኮ እንዳንተ አለበሰም፣ አልቀያየርም እኮ፣ ገብቷል። ቀሚሱ እንኳን አብራውን ያደገችው ምንም ሳይረግ ዓርብ ዕለት ያለፈውን እንኳን አንተ አላለፍክም። ቶሽ እሱ አምላክ ነው ምናምን ልትለኝ ትችላል። እመብርሃን ስለ እመብርሃን እናውራ እስኪ። ክርስቶስን ታቅፋ ቤት አልነበራትም፣ ስደተኛ ነበረች። አንተ እንደ ነዳይ ልቤ ምግብ ለምነህ ታውቃለህ? ይህንን የምትሰማ ሰው ታውቃለህ ወይ? በበረሃ ሆነ የሰው ፊት አይተህ ርቦኛል ብለህ ምግብ ጠይቀህ ታውቃለህ ወይ? እሷ ያለፈችበት እንኳን አላለፍክም። እሷ deserve የማታደርገውን ህይወት ኖራለች። አንተ በተቃራኒው ማለት እኮ ነው። አስበው።
Still ግን ያኔም ጦርነት ነበር፣ ያኔም ችግር ነበር። ሰዎች ማይገባቸው፣ ብዙ ሰዎች ማይገባቸው እግዚአብሔርን እዚህ ምድር ላይ ባለው ጠፊ ነገር judge ያደርጉታል። እዚህ ምድር ላይ everything is illusion። እዚህ ምድር ላይ የምታየው ነገር ሁሉ አላፊና ጠፊ ነው። ጌታችንም ያንን ነው ያደረገው። ትልቅ ዋጋ ቢኖረው ኖሮ ቤተ መንግስት ሲወለድ ነበረ። ተዋግቶ መንግስቴ ከዚህ አይደለችም፣ ከጲላጦስ ጋር ሲያወራ መንግስቴ ከዚህ አይደለችም፣ ከዚህ ቢሆንማ ተዋግቶ መላእክት ያስጥሉት ነበር። አይ no, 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 no፣ ይሄ ምድር ማለት ጦርነት ያለበት፣ ስቃይ ያለበት፣ መከራ ያለበት ነው። በቃ ይሄ አያስፈልገንም።
ይሄን እንናቀው ብሎ ነው በፈቃዱ ሞቶ ብርሃኑን ያሳየን። Plus ደግሞ ጦርነቱም እየመጣ ያለው በእግዚአብሔር ሳይሆን በእኛ አለመብሰልና አለማወቅ ነው። በእኛ አለማወቅ፣ የእኛን አለማወቅ እንወስድና እግዚአብሔር ላይ እንደድፋለን። እግዚአብሔር እንወስደን እንደ ምድር መንግስት ነው የምናደርገው። አንዳንዴ ራሱን ይገርመኛል። ጠቅላይ ሚኒስትሩ ራሱ በግልጽ ሲያወራ ጠቅላይ ሚኒስትሩ ይሄን ለምን አላደረገም ይሉኛል። ጠቅላይ ሚኒስትሩ የሰፈራችሁ ሚሊሻ አይደለም አሉ ጠቅላይ ሚኒስትር አብይ አህመድ። አንድ አባት ደግሞ ምን አሉኝ? እግዚአብሔር ድሃ አድርጎኝ፣ እግዚአብሔር እንደዚህ አሳምመውኝ፣ እግዚአብሔር ስራ አጥቶ አንቺ እንዳስ ያደርጋሉ። ገብቶሃል? ይሄን ሁሉ ነገር የሚያደርግ ማለት look አንድ ሰውዬ ነው አሉ የሆነ አባት ጋር ሄዶ በጣም አማኝ ነኝ እና ግመሌን ሁሉ ሳላስረው ትቼ በእግዚአብሔር መታመን ቻልኩ። አንተ ቂል፣ አንተ ሞኝ፣ አንተ የምታደርገውን ነገር እግዚአብሔርን አትጠይቀው። ጦርነትን ማጥፋት የምንችለው እኛ ነን መጀመሪያ ማለት ነው። ሰላማዊ ሰው ሆነን ወደ እግዚአብሔር ቀርበን እኛ መቅረፍ የምንችለው ነገር ነው። ግን የእኛን ስህተት እንወስድና እሱ ላይ እንለጥፋለን። እኔ ቢዝነሴ ላይ መወጣት ያለብኝን ነገር ሳልወጣ፣ እኔ ማድረግ ያለብኝን ነገር በሚዲያ ሳላደርግ እግዚአብሔር ብዬ ብል ትክክል አይደለም። ምክንያቱም ከእግዚአብሔር ጋር አብረን ነው የምንሰራው። ስናንኳኳ ይከፍታል፣ ወይ ደግሞ እሱ ደጅ ላይ ቆሜ አንኳኳለሁ፣ የሚወደኝ ቢኖር ከፍቶ ያስገባኝ ይላል። ማስገባት አለብኝ። ጠይቄዋለሁ፣ አውቄዋለሁ። ምክንያቱም ሰፊ ነዋ። ምክንያቱም ሰው እኮ መኪና መንዳት ራሱ እኮ ከባድ ነው። ገብቶሃል? እኔ በራሴ ሰክሬ እጅ አጋጭቼ እግዚአብሔር ቢለኝ that's not right። የእኔ ድንቁርና ነው፣ የእኔ አለማወቅ ነው፣ የእኔ ንዝላልነት ነው። ጥሩ point አነሳ። በጣም soft ነው ትውልዱ። አሁን ለምሳሌ ልጆቻችሁን እዩ። በቃ ሱስ ላይ ናቸው፣ ዝሙት ላይ ናቸው፣ ስካር ላይ ናቸው። ሀብት ንብረት ኖሯችሁ አልረኩም። ይኸው እንግዲህ በቃ በግልጽ ውጭ ሀገርም ያላችሁ እዚህ ሀገርም ያላችሁ የአደባባይ ላይ የግንባር ላይ ቁስል ሆኗል። ለምንድን ነው ሲባል ከኢየሱስ ክርስቶስ ስለራቀው ነው፣ ከቤተክርስቲያን ስለራቀው ነው፣ ከመንፈሳዊነት ስለራቀው ነው። ግልጽ የሚያሳየው ነገር።
በጣም ትውልዱ በጣም እንግዲህ ብዙ ጊዜ mention ያደረጉት አሁን አንድ ዘፈን አለ፣ እንደው mention ላድርገው እኔ በግልጽ ይሻለኛል። ልጅ ሮባ ራሴን ነው የሚል ዘፈን አለ። እንግዲህ አዳምጡት እያልኩ አይደለም። እሱ ዘፈን ውስጥ በጣም በሚገርም ሁኔታ 30 40 ምናምን percent ያዳመጡ ሰዎች ራሳቸውን አጥፍቷል።
ኧረ ተው።
ኢትዮጵያ ውስጥ ነው የምልህ።
ልጅ ሮባ የሚባል ዘፋኝ አለ?
አሮን ነው እንግዲህ ዘፋኝ ይሁን።
እሺ፣ ምን ይላል ዘፈኑ?
Mention ላይ በደንብ እንትን አላልኩትም፣ ያው አታዳምጡትም ነው የምለው አሁን። ብዙ ጊዜ ስሙን mention ላለማድረግ ጥሬ ነበረ፣ ግን በቃ ይሄ ጠቃሚ አይደለም። አሁን ትውልድ የገነባ መስሎት ነው ያጠፋው። ግን ብዙ comment ኡን ገብተህ በዚህ ዘፈን ወንድሜን አጥቻለሁ፣ በዚህ ዘፈን እህቴን አጥቻለሁ የሚል ኢትዮጵያ ውስጥ ነው የምልህ።
ራሳችሁን አጥፉ የሚል ነው።
እንዴ መሰለህ፣ አሁን አንዳንድ ሰው የሆነ ሲያዝን ምናምን ከፍተህ የምታዳምጠው ሙዚቃ የለም?
ፈረንጅ ሀገር ይታይ።
አብዛኛው እንደዛ ነው። ብዙ ሰው እንደዛ ነው የሚያደርገው። ላይ በቃ እንደዚህ አይነት ሙዚቃዎች ናቸው በጣም የባሰ depressed የሚያደርግ። ሞቴን አፍጥንልኝ ምናምን፣ ራሴን እጠላለሁ ምናምን ምናምን፣ I think ሰዎችም ጥለውኛል ምናምን፣ በጣም victim mentality ያለበት፣ የራስህን pain አንተ ዘፈን አድርገህ ወጥተህ ሰውን ገፋፍተህ ራሱ እንዳይጠፋ ማድረግ አሁን ይህ በረከት ነው የሚሆነው ነው። ብዙ አሉ በቃ ለምስል ለምንድን ነው ከማዘን ጋር እንደዚህ attached ሊሆን ነው እላለሁ። የሆነ ደስ ሲለን ደስ አይለንም፣ insecure ነን፣ ገብቷል። Fully ደስተኛ መሆን እንትን አንልም፣ accept ማድረግ ከብዶናል። Exist የሚያደርግ አይመስለንም መሰለኝ። አንድ እሱን፣ ሁለት ደግሞ ውስጥ ማዘን የሚፈልግ ነገር አለ። አንዳንድ ጊዜ በጣም በእርግጠኝነት ያጋጥማቸዋል። ይሄ እንዳታዝን በትምህርትህ ደህና ነው፣ ስራህ ደህና ነው፣ ቤተሰብ ደህና ናቸው፣ ምንም በቃ ግራ ነው የሚገባ እና ዝም ብለህ earphone ላይ የሆነ የሚያሳዝን ዘፈን ትከፍትና የፍቅር ዘፈን የሌለውን ፍቅረኛን እያሰብክ እንደተጣላ ሰው እየሆንክ ወይ በጣም ነው ለእኔ በጣም እርግጠኛ የምነግርህ ስለማውቀው ነው። ያልሞተችውን እናትህን በቃ የቀብሯ ቀን እንዴት እንደምታለቅስ ምን እንደምትል እያሰብክ ታዝናለህ። ለምን ይመስልሃል? ውስጥህ እኮ ከእግዚአብሔር በመለየቷ ማልቀስ የምትፈልግ ነፍስ አለች። አንተ ሌላ ነገር መስሎ ሌላ ነገር ትሞካክራለህ። ኃጢአትህ ነው እንዲህ እያደረገ ያለው። ማዘን የምትፈልግ አለች። ታመህ ካልጨረስክ አትድንም፣ አትድንም። ታመህ ካልጨረስክ የሆነ ማረኝ የሚለውን የዘማሪ ይልማ መዝሙር እየሰማች ኃጢአቷን እያሰበች ማልቀስ የምትፈልግ ነፍስ አለች። ሌላ ነገር አትሂድ፣ ቤተክርስቲያን ሂድ። የሞተልህን ክርስቶስ እንዴት ጀርባ እንደሰጠው ስታስብ ይገባል ያኔ ማልቀስ ምን እንደሆነ። ቅዱሳን አልቅሰው አልጨርሱም፣ አልቅሰው አልጨርሱም እኮ ገብቷል። እንባ ትልቅ ሀብት ነው። ማዘን ትልቅ ሀብት ነው። Pain ትልቅ ሀብት ነው። በጣም fundamental ነገር ነው ክርስትና ውስጥ ራሱ መታመም ገብቷል። በጣም እና ህመም ለነፍስ ጠበቋ ነው ትላለች አንድ ጸሐፊ። Busy መሆን የህመም ጠላት ነው። ህመም ለነፍስ ጠበቋ ነው።
በስጋዊ ህመምና በዶክተሩ መሃል፣ በስጋና በዶክተሩ መሃል bridge ኣቸው ህመም ነው። ካልታመምክ ዶክተር ጋር እንደማትሄድ ሁሉ connect የሚያደርግ። ስለዚህ በነፍስህና ነፍስህን በሚያድናት በጰራቅሊጦስ፣ በመንፈስ ቅዱስ፣ በእግዚአብሔር bridge ያለው ህመም ነው። ያ regret ማድረጉ፣ ማዘኑ፣ suffering ኡ ነው ከእግዚአብሔር ጋር የሚያገናኝ።
Suffering።
እና busy ስትሆን አትታመምም። Busy የምትሆነው አለማዊ ጉዳይ ላይ busy ስትሆን የሆነ ነገር ሲሆን ለምን ምን አስበህ ትታመማለህ? የት ይገባል?
Ignore ታደርገዋለህ።
አዎ።
የነፍስን ጮት አትሰማውም። Denoised ይሆናል።
Pain ኡን አንፈልገውም በቃ። ለዛ እኮ እስከ መቼ ነው እግዚአብሔርን ድምፅ ignore የምናደርገው? ይሄ ሲሰማ እያመመ ነው። አቁሞ አቁሞ እያለ ነው። ቪዲዮን pause አድርገው እያለ ነው። ተወው እያለ ነው። አንፈልገውም። ልባችን ውስጥ እስከ መጨረሻው ቆይቶ አቃጥሎ እንትን እንዲላ አንፈልግም። ቅድም እንዳልኩ ነው። ሰው reality ውን face ማድረግ አይፈልግም። ማን እንደሆነ ማወቅ አይፈልግም። ለሰው ልጅ እኮ በጣም ትልቁ ስሜት እኮ ልክ እንዳልሆነ የሚሰማው ስሜት እኮ ልክ አይደለህም መባል። ማን እስከ ዛሬ የመጣው ህይወት ልክ አይደለም።
Oh my goodness.
አስዋል ይሄ ሁሉ journey መጣ። አሁን አንተን እንዴት ትተዋል?
አልተውም ነው የሚለው በቃ።
Ignore ነው እንጂ የምታደርገው መታገልም አትፈልግም። ገብቷል። At same time ወደ ክርስቶስ እየሸሸን ይመስለናል እንጂ ከክርስቶስ እየሸሸን ነው መስሎ ነው። እና ምን መሰለ፣ ድንገት realize ስታደርገው ወደኋላ ስትዞር ከእግዚአብሔር የመጣኸው ርቀት፣ ከእውነተኛው ህይወት የመጣኸው ርቀት በጣም ሩቅ ነው። ቁጭ ብለህ ከማዘን ወይም ደግሞ ያን ሁሉ መንገድ ከመመልከት አይ ውሸት ነው ብለህ መራመድ ነው የምትፈልገው አንተ። በቃ ዓለም ሰይጣን የሚያደርገን ያ ነው። እውነታው አዎ ከባድ ነው። ከእግዚአብሔር መራቃችን፣ እስከዛሬ የኖርነው ህይወት ልክ አለመሆኑ፣ በጣም ነፍሳችን ማቆሸሻችን፣ በጣም ርካሽ መሆናችን እውነት ነው። ግን ያቺን ወደኋላ ዞረ የመጣውን መንገድ ሩቅ እንደሆነ እንዳየው በጣም ፈጣን ወይም ደግሞ blink አድርገህ እዛ ጋር እንድደርስ የምታደርገ ንስሐ አለች። ታምናለህ? እኔ ንስሐ ባትኖር ምንድን ነበር የምንሆነው? Like ልውጥ እኮ ነው የሚያደርግ። በድለህ የማታውቅ እስክትመስል ድረስ ይምርሃል። ጥጥ ነጭነቱ የተፈጥሮ ነው። ተቀባብቶ ምናምን አይደለም ነጭ ነው አይደል? ደም ቀይነቱ የተፈጥሮ ነው። አስበው፣ ደም እንደ ጥጥ ነጭ ስትሆን ማለት ነው። ምንም በየትኛውም experiment አይሆንም። እግዚአብሔር ግን ያደርግሃል። ያልነበርከውን አይነት ማን ያዟል ያደርግሃል። ማለት ከኋላ የተጻፈ ታሪክ ስትዞር ምንም የለም። ታምናለህ?
በጣም።
ይህ ሁሉ ነገር አድርገው፣ ይህ ሁሉ ነገር አድርገው፣ ይህ ሁሉ መንገድ መተን ለመመለስ ስትፈልግ ግን በ blink like ፍጥነት ይምርሃል። ለመራቅ ከሱ ለመራቅ እኮ ብዙ ነገር cost አድርገህ።
ብዙዎቻችን ግን እኔን አይምረኝም፣ እኔ መቼም መቼም በቃ የእግዚአብሔር ልጅ አይደለሁም ብለው ራሳቸውን የእንጀራ ልጅ የሚያደርጉ ሰዎች አሉ። ምንድነው የምትላቸው?
ትልቁ ኃጢአት እሱ ነው። ከራስ ማጥፋት ጋር በጣም relate የሚያደርገው ለዛ ነው። Suicide ማለት ያው እግዚአብሔር አይምረኝም ነው፣ ተስፋ የለኝም ስለሆነ ከዚህ በኋላ የሚቀጥል ነገር አይኖረኝም ነው። እና ማቴዎስ ወንጌል ላይ በመንፈስ ቅዱስ ላይ የስድብን ቃል የተናገረ አዎ ይላል።
አይማርለትም
ያ ማለት ቀና ብለህ መንፈስ ቅዱስ ምናምን ብለህ መሳደብ ማለት አይደለም። በእግዚአብሔር ምሕረት አለማመን ማለት በጣም ትልቁ ነገር። አሁን እግዚአብሔር የማይምረው ኃጢአት አለ ወይ ከተባልክ አዎ፣ እሱስ ምንድን ከተባለ ይቅር በለኝ አለ ማለት ነው። ነፃ ፍቃድ ሰጥቶሃል። እግዚአብሔር እጅህን ጎትቶ ልማር አይልም። ማረኝ እስካላልከው ሊምር አይችልም። ይጠብቅሃል አንተ እስክትመለስ ድረስ። በራስህ ፍቃድ የጠፋው ልጅ እንደ ጠፋ realize አድርጎ እስኪመለስ ድረስ አባት ቆሞ ጠብቆታል። ግን እስኪመጣ ነው። ከመጣ በኋላ እየሮጠ መጥቶ አንገትህን አቅፎ የሚስምህ የአባት ነው። እግዚአብሔር አይምረኝም እኔ እንደውም ኃጢአት ከመስራትህ ይልቅ አይምረኝም ማለት ነው በጣም የሚያሳዝነው።
በስመ አብ።
በጣም ለሱ painful እሱ ነው። እስኪ አንተ ዝም ብለህ አስበው፣ ለልጅህ በጣም የሚፈልገውን አይነት ስጦታ ገዝተህለት ልትገባ ስትል ከጓደኞቹ ጋር እኔ አባቴ አይወደኝም፣ ይኸው በቃ ግዛ ምናምን ብዬ አንድ ቀን አልገዛልኝም፣ እንደው ሌላ ቤተሰብ በተወለድኩ የሚል ቃል ብትሰማ ነው የሚሰማ?
በጣም ይሰብርሃል።
በር ላይ ቆሞ ሊምርህ አሰፍስፎ የሚጠብቀውን እግዚአብሔር አይምረኝም ማለት በጣም
አንዳንዴ በጣም የምወደው ሰው፣ በጣም የማከብረው ሰው፣ በጣም መሳሰ ሲጠላኝ I can feel it። ገብቶሃል? Social media ላይ አንዳንዱ ሰው ሲሰድበኝ ያለው እኔ ላስተምሮ ነው እዛ እየሄድኩ ያሉት እና I can feel that feeling። ኢየሱስ ክርስቶስን በጣም feel አደርጋለሁ። የሰቀሉት የሚያዝንላቸውን የሚራራላቸውን አባት ነው የሰቀሉት። በቃ ያ ነው የሚያሳዝነኝ። ለሰከንድ እንኳን ሊጠላቸው የማይችል ፈጣሪያቸውን ነው የሰቀሉት።
እሱን መጉዳትህ እኮ አይደለም እኮ እሱ በጣም የሚያሳስበው እኮ እሱ አይደለም። እሱ ላይ የምታደርገው attack ምናምን አይደለም። አንተ የእሱን ፍቅር deserve እንደማታደርግ ማመን ነው በጣም የሚያሳምመው። ተወው ውጋው ምናምን፣ ግን ከሱ ልትቀበል የሚገባውን ነገር መቀበል አለመቻል። ከአንተ የሚወጣውን ክፋት ተወው፣ የሚመጣውን ፍቅር መቀበል ያቅታል። የሚመጣውን ምህረት ልስጥህ የሚለውን ነገር አለመቀበል። አንተ ልጅህ ለምሳሌ እሺ፣ ለምሳሌ አሁን አባታቸውን እናታቸውን የሚጠሉበት ምክንያት ይኖራሉ ወይ ሲያሳድጓቸው ባሳደጉበት ምናምን ብዙ አይነት እንደዚህ አይነት story ዎች ሰምተን ስለምናውቅ ማለት ነው። እና ያ አባት regret አድርጎ ተጸጽቶ ለምሳሌ በመጠጥ በምን ከሆነ እናቱን ያስቀይም ልጁን ያስቀይም ከነበረ በቃ ራሱን ቀይሮ ንስሐ ገብቶ ለመምጣት ሲሞክር ከልጁ ጋር ለመግባት የሚያደርገውን ፊልም ላይ ምናምን ያየናቸው ነገሮች አሉ። ስጦታ ይገዛለታል፣ በር ላይ ከትምህርት ቤት ውጭ ይጠብቀዋል ምናምን፣ ገብቶሃል? ታዝንለታለህ ለዛ ሰው። እግዚአብሔር እኮ ምንም አድርጎ አያውቅም እኮ። እንደዚህ የሚለማመጠን በጣም ማውራት ይከብደኛል። እንደዚህ የሚለማመጠን የሆነ
የጠፋ እውነት የጠፋን ሰዎች ነን እኮ እኛ።
አዎ፣ በጣም።
በጣም የጠፋ።
ይህም በጣም emotional እንዳያደርገኝ ቢቀርብኝ ይሻላል። ግን ምንም ምንም excuse ማቅረብ አንችልም። ታውቃለህ?
በጣም።
በጣም ፈራው ምን ነው ታውቃለህ? ምንም excuse አሳማኝ ምክንያት የለህም አንተ ጊዜ ለመራቅ። እስኪ እንደው ማን ነው እኔ በዚህ ዓለም ይህን የሚሰሙ ምናምን ሺህ ህዝብ መጥቶ ከእግዚአብሔር ለመራቅ አሳማኝ ምክንያት ብሎ ያቅርብኝ እስኪ። ምን አድርጎ ነው እሱ?
It's like እውነትን ታውቃላችሁ፣ እውነትም አርነት ያወጣችኋል ይላል።
አለመረዳት ነው የሁሉ ነገር ያመጣው።
አዎ፣ እና መረዳቱንስ እንዴት ነው የምናመጣው?
መስማት። ማመን የእግዚአብሔርን ቃል ከመስማት ነው ካልሰማ እስኪ በቀን አንድ ስብከት ስሙ።
ይላል ቃል።
እኔ በቃ እንደው ራስህን ታግለ። ትላንት አንድ ጓደኛዬ እያለችኝ ነበር። አንድ ሰው ምን አለኝ አለች፣ the simple ነገር እኮ አሁን በቃ ልናደርግ ምንችለው ማዳመጥ ብቻ እኮ ማለት the least ማድረግ የምትችለው ነገር አሁን ማዳመጥ ያቅታል። ምንም እኮ በቃ አሁን አስተዋጽኦ የምታደርግለን ነገር የለም። እግዚአብሔር ሲነግርህ ስማ በቃ።
መስማትና ግን ማዳመጥ እኮ ይለያያል።
በጣም ይለያያል። ዝም ብለህ ተማር ይላል ቅዱስ ዮሐንስ አፈወርቅ። እስክትለወጥ ድረስ ዝም ብለህ ተማር፣ ስማ፣ ዝም ብለህ በቃ እስክታዳምጥ ራሱ ስማ። ለመሰለ እሱ ነው drive የሚያደርግህ ወደዛ። ሌላ shortcut የለም። አሁን አንዳንድ ሰው ንስሐ ስገባ እስተካከላለሁ ይላል፣ ወይም ደግሞ ንስሐ ከገባ በኋላ ጸሎት አደርጋለሁ ይላል። ምክንያቱም እንደዚህ አይነት ኃጢአት እየሰራው እንዲህ ባደረግኩበት እጄ እንዲህ ባደረግኩበት ሰውነት እንዴት ነው ጠዋት ተነስቼ የምጸልየው ይላል። አቡነ ቄርሎስ በጣም ኃጢአተኛ ነኝ እንዴት ብዬ ጸልያለሁ አትበል፣ ንስሐ ከገባ በኋላ ጸልያለሁ አትበል። ወደ እውነተኛው ንስሐ የምታቀርበ ራሷ ጸሎት ናት። ሁሌ እናገረዋለሁ። እኔ በጣም life changing ቃል ስለሆነ ማለት ነው። አንድ እህቴ ተናገረች። በጣም በህይወት የምትጠላውን ራስን እንድጠላ የሚያደርግህን፣ መስታወት ፊት ስታየው ከራስ እንድትጸየፍ የሚያደርግህን፣ ሁልጊዜ depressed የሚያደርግህን ያን በየቀኑ የምትሰራውን ኃጢአት ማታ ሰርተኸው ጠዋት ለጸሎት የመቆም አቅም ካለ አንተ ምንም ነገር ታሸንፋለህ።
እውነት ነው።
ምንም ነገር ታሸንፋለህ። እግዚአብሔር ከውድቀትህ ምንም የለውም ከመነሳትህ ነው። ምን አይልህም፣ አታፍርም አይልህም። አይንህን በጨው አጥበህ ምንም እንዳላረገ ሰው ለጸሎት እኔ ፊት እንዴት ትቀርባለህ አይልህም። ይረሳልሃል። ለሱ ድክ ድክ እያለ የሆነ መራመድ የማይችል ሕፃን ስኳር ደፍቶ ቢመጣ እናት ስኳር አይደለም ውይ ተራመደ ነው የምትለው። ገብቶሃል? Point ኡ መራመድ ነው። መምጣትህ ለእሱ big deal ነው። ታምነኛለህ? ለአንተ ንስሐ መግባት በሰማይ እንደ ሰርግ ደስታ ይሆናል።
በጣም።
ምን አገባችሁ? አንዳንዴ ምንድን ነኝ እኔ ለእኔ እንደዚህ ያ ማለት በተቃራኒ በጣም በኃጢአት ስትወድቅ ደግሞ አስቡ።
ያዝናሉ በጣም።
ራእየ ማርያም ላይ አንዲት ነፍስ ሲፈረድባት በቃ ይገርመኛል። እኔ መላእክት ሲያለቅሱ እመቤታችን ስታለቅስ ምን ያህል እንደሚራሩልህ እንደሚያስቡልህ እያንዳንዱ decision ኃጢአት ለመስራትና ላለመስራት እዛ ጋር የደስታና የሀዘን ምክንያት ነህ አንተ። ታምናለህ? ሰፍ ብሎ ይጠብቀዋል። Trap ውስጥ ወድቀህ ይሄ ገንዘብ በሙስና የመጣ ገንዘብ ነው፣ ስለዚህ ብትቀበለው ይጠቅምሃል፣ ባትቀበለው ይጎዳሃል፣ አንተ ነው። መላእክት ወይኔ አልቀበልም ባለ እያሉ ነው አንተ ጋር፣ ወይኔ እግዚአብሔርን በመረጡ እያሉ ነው።
አትቀበል እያሉ
አይኖች ሁሉ አንተ ላይ ናቸው። ለምንድን ነው እንደዚህ big deal የሆን ነው? እኛ ዋጋችን አልገባን እና በዚህ ልክ ነው መመለስ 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 ብቻ። ስለምታደርገው positive ነገር ብቻ አስብ። በቃ ይኸውልህ ሰይጣን ሁልጊዜም ቢሆን ስለወደካት ኃጢአት ስላደረግከው ነገር እንድታስብ ያደርግ። እግዚአብሔር ደግሞ ከዛ ሁሉ ነጭ ወረቀት ላይ ያለችውን point ጥቁር አይደለም የሚያየው፣ እግዚአብሔር ነጩን ነው የሚያይልህ።
ነጩን ነው።
ና ነው ጥረት ጥረት፣ በጣም ትንሽዬ ጥረት፣ ሀሳብ መፈለግ፣ ሰው መፈለግ ያቅተዋል። The least እኮ አንድ ሰው እንደዚህ ቁጭ ብለን እናንተ መፈለግ ይችላሉ።
በጣም።
ማለት በሀሳብ የእግዚአብሔር ልጅ መሆን እፈልጋለሁ፣ መመለስ እፈልጋለሁ። ይሄ ያቅታል። ቢያንስ ፈልግ። ከዛ ያ ፍላጎት ያ ረሃብ ራሱ ይገፋል።
በጣም መሻትንም ደግሞ ማድረግን እሱ ያመጣል ይላል ቅዱስ ጳውሎስ።
የሆነ ኮርኳሪ ይፈልጋል ሰው።
በጣም።
ትንሽ ላይ ላይ የተከመረውን ነገር ብታነሳው መስቀል አለ።
እውነት ነው።
ቆሻሻው ነው በቃ የተቆፈረ የተቀበረውን መስቀል ማውጣት። ቀን በቀን አንተ አራግፍ ቆሻሻ። የሆነ ነገር ጀምር፣ የሆነ ነገር አቁም። በየቀኑ አንድ process፣ ክርስትና process ነው። አንድ ladder ነው በቃ እየወጣ ነው የምትሄደው።
መቼም perfect አትሆነውም። እለት እለት ክብር ይጨምር ይችላል እንጂ።
በየቀኑ ያንን ማሰብ አለብን። ይሄ እዚህ ጋር በጣም mention ማድረገው ነገር፣ ሰው መረዳት ያለበት ነገር መንፈሳዊ ህይወት ላይ ቅዱስ አትናሲዮስ እግዚአብሔር የመንፈሳዊ ህይወት ደረጃህን እስከ ህይወት ፍጻሜ ድረስ ይደብቅብሃል፣ ስለሚጠላ አይደለም ስለሚወድህ ነው ይላል። እንደ ምድራዊ ህይወት achieve ያደረግከውን ነገር በአይንህ አታይም። መንፈሳዊ ህይወት ላይ የወጣውን ደረጃ ወደኋላ ስታየው የመጨረሻው ላይ ሁሌም ያ ብዙ ሰው ተስፋ ያስቆርጣል።
አሁን የቤተክርስቲያን አገልጋዮች ሆነን ሰንበት ተማሪ ሆነን እኮ ኃጢአት አትወድቅም አይደለም። ምንም እስኪ አሁን እኔ ክንፍ አላበቀልኩ፣ የሁሉ ዘመን ጸልዬ እንደ ቅዱሳኑ የብርሃን አክሊል የለኝ ጭንቅላቴ ላይ፣ ምንም ታምር አልሰራ። አሁንም በኃጢአት ወድቃለሁ። ሰንበት ተማሪ ነኝ፣ አስተማሪ ነኝ፣ እዚህ ጋር አወራለሁ። ግን በቃ ገብቷል። እግዚአብሔር የደበቀብህን የመንፈሳዊ ሕይወት ደረጃ በዛ በጸሎት ቤተክርስቲያን በመመላለስ እግዚአብሔርን በመውደድህ ያገኘውን ብርሃን ቢያሳየ የኃጢአቶቹን ሁሉ ትልቁን ኃጢአት ትሰራለህ፣ ትታበያለህ።
ትዕቢት። በጣም።
እግዚአብሔር የሚወዳቸውን ሰዎች የሚጠብቀው ደግሞ ከትዕቢት ነው።
በጣም።
ብዙ ቅዱሳን ብታያቸው በህይወታቸው ላይ በመማካታቸው shame እንዲይዛቸው ያደረገበታል። አሁን ቅዱስ እንጦንስ እግዚአብሔር ሆይ ከኛ በላይ ያገለገለ አለን አሉት። ያ ሁሉ መንገድ ሄደው ሁሉን ትተው ተከትሎት እኮ አዎ አላቸው። ምን? አዎ እንግዲያውስ ከኛ በላይ መንኖ ከኛ ቀድሞ የመነነ ነው? የትኛው ገዳም ነው? የትኛው በረሃ ነው? አይ ከተማ ነው። ጭራሽ ከተማ? አዎ። ወሰዳቸው በደመና። ከዛ አንድ ቤት አሳያቸው። ቤቱን ከፍተው ሲያዩት ሴቶች ናቸው። ሁለት ሴቶች፣ ሁለት የመንታ ወንድማማች ሚስቶች። እንግዲህ አስብ፣ ሁለት የወንድማማቾች ሚስቶች ቤት ውስጥ ሊከባበሩ አይችሉም። አንዷ አንዷን እግር ስታጥብ፣ አንዷ ለአንዷ ስትታዘዝ አሳያቸው። እነዚህ ከእናንተ በላይ ያገለግሉ እንዴት ስብር ሊሉ እንደሚችል አስብ። እንግዲህ ሁሉን ትቶ የተከተለው እንጦንስ ግን እግዚአብሔር ልቡ እንዲሰበር ፈልጎ አይደለም፣ ዲያብሎስ የወደቀበት ኃጢአት ላይ እንዳይወድቅ ስለፈለገ ነው። ከዛ በኋላ ተጋ ድጋሚ ለማገልገል፣ እግዚአብሔር እንደዛ ለማገልገል። አባ ዳንኤል የተባለም ቅዱስ ልክ እንደዚሁ በቃ ማንም እንደሌለ ተሰማው። እዚህ ምድር ላይ ሁሉም ኃጢአተኛ እሱ ቅዱስ ነው ተሰማው። ና አለው፣ ና አለው፣ አሳየው። ሂድ ንጉሱ ጋር አለው። መጥቶ ቤተ መንግስት ገባ። አንድ ቡትቶ የለበሰ ሰው እየተቀበለው አቀረበለት። ምሳም ንጉሱ እስኪመጣ ድረስ ሌላ ስብሰባ ላይ ምናምን ስለሆነ አለው። አብረው በሉ ጠጡ። ከዚያ ያ ሰውዬም ጎመን ምናምን ነገር በላ። ሄዶ ህዝቡ በተሰበሰበበት ሰዓት ያ ቅድም ቡትቶ የለበሰው ሰውዬ ቤተ መንግስት ውስጥ የወርቅ crown አድርጎ ለብሶ መጣ። በቤተ መንግስቱ ይሄ ሰውዬ የሚኖረው እንደ ተራ ሰው ነው።
በስመ አብ።
ህዝቡን ግን ግራ ላለማጋባት ብሎ ይመጣል።
ወርቅ ለብሶ ይወጣል።
ገብቷል። ጎመን ነው የሚበላው፣ ቅጠል የሚበላው። አንተ ይህን ምግብ አትበላም። በቤተ መንግስት ሰው ቤተ መንግስት ውስጥ ሆኖ እንደዚህ ትሁት ሊሆን አይችልም። አንተ እኮ በረሃ ውስጥ ነው ያለው አሉ።
ይሄ በጣም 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 ከባድ ነው።
ጀጅ ማድረግ አልቻለም። ገብቷል አይደል? እና
ይሄ በጣም ከባድ ነው።
እንዳልታበይ ይላል ቅዱስ ጳውሎስ ራሱ።
መጉሸማት ሰጠኝ።
እንዳልታበይ ለመሰለ ከታበይክ ያጣሃል።
በጣም።
ዲያብሎስ የማይመለሰው እኮ ልክ እንዳልሆነ ሳይገባው ቀርቶ አይደለም። ይኸውልህ የወደቀ ቀን ነው ቀና ሲል እግዚአብሔር እንዳለ ያወቀው። እስካሁን ያልተመለሰው ego ስላለበት ነው። ልክ እንዳልሆነ ማመን አይፈልግም፣ ኃጢአተኛ እንደሆነ። ስለዚህ አሁን ቢያሳይ ትወድቃለህ። እመነኝ፣ ሁላችንም አጠገብ ያለውን ጠባቂ መልአክ እንኳን ብታዩ ትወድቃለህ።
እውነት ነው።
የሆነ ህልም ብታይ ትወድቃለህ።
እውነት ነው።
ስንት ሰው አይተናል። ቀይ ሴት በህልም ያየው ምናምን እመቤታችን ናት ምናምን እያለ እኮ ታቢው ስንት አይነት አሁን አጭበርባሪ መጥቷል። ዝም ብለህ ቀጥል። አንተ እያከማቸ ያለውን ነገር አታውቅም። በሰማይ እየሰራ ያለውን ቤት አታውቅም። አትታበይ። አሁን ያለብህ ኃጢአት፣ አሁን ያለብህ ውድቀት፣ ድክመትህን ሁልጊዜ አንሳ። ግን የምትሸከመው መስቀል ደግሞ አለ። ራስህን ክዳል፣ ግን መስቀል ትሸከማል። መሸከም አለብህ። የሆነ ትከሻ የሚከብድ ነገር አለ። አንዳንድ ሰው በጣም promise የተደረገላቸው ይመስላቸዋል። ወደ እግዚአብሔር ስትመጣ ህይወቱ የሚስተካከል የሚመስለው ሰው አለ። ሀብታም፣ ጤነኛ፣ ሁሉ ነገር ሰላም የሚሆን ቃል አልገባልህም። ወደ እሱ ስትመጣ ዘላለማዊ ደስታን ቃል ገባልህ እንጂ በምድር ደስታ አልገባልህም። ግን ነገሩ የምትመለክበት መንገድ ምን መሰለህ? በመከራ ውስጥ ደስተኛ ትሆናለህ ከሌላው በምትለየው። በቃ ከዚህ በላይ ክርስትና የለም። እኔ በጣም ሰዎችን የምጠቁመው ይሄ ነገር ነው። በጣም interesting የሆነው life ምን መሰለህ? አንድ አንሆንም። የእግዚአብሔር ሰውና የእግዚአብሔር ሰው ያልሆነ ሰው ሁለቱም እግራቸው ቢቆረጡ ተመሳሳይ feeling አይኖራቸውም። ገብቶሃል? ሁለቱም አደጋ ቢደርስባቸው፣ ሁለቱም እናታቸው ቢሞቱ፣ አባታቸው ቢሞቱ ተመሳሳይ feeling አይኖረውም። አንተ በመከራ ውስጥ የማመስገን ጣዕሙን ታውቀዋል። ሚጥም ጣዕም አለ። እንደ ሰለስቱ ደቂቅ እሳት ውስጥ ነህ፣ እሳቱ አያቃጥልህም። እነዛ ሰዎች እሳት ውስጥ ናቸው፣ እሳቱ ያቃጥላቸዋል። እሳት የተባለው መከራው አይደለም፣ ማማረርህ ነው። እሳት የተባለው የበታችነት ስሜቱ ነው። እሳት የተባለው ከእግዚአብሔር መራቁ ነው። ከመከራ የተነሳ እግዚአብሔርን ማማረር እሳት ነው። አንተስ በመከራ ሁሉ እግዚአብሔርን ታመሰግነዋለህ። ውይ እግዚአብሔር ለካ ከኔ ጋር ነው ትለዋለህ። ልክ እንደዛ አባት እግዚአብሔር ትቶኛል እኮ እያለ ብዙ ቦታ ተናግሮ ያለው እግዚአብሔር ትቶኛል እያለ ያለቅሳል በየበዓቱ። እንዴት ምን አይነት ኃጢአት ሰርተህ ነው ይሉታል። ኧረ እኔ ምንም አልሰራሁም። ዞረ ዞረና በምኔቱን ሄዶ አላቸው እግዚአብሔር እኮ ትቶኛል አላቸው። እሳቸው ለየት ያለ ጥያቄ ጠየቁት። እንዴት አወቅህ ግን እንደተው አሉት። ይኸው አመቱ ሙሉ ጤነኛ ነኝ፣ አመቱ ሙሉ አይርበኝም፣ አመቱ ሙሉ ፈተና የለም፣ ሰይጣኑም ትቶኛል፣ እግዚአብሔር ትቶኛል አባሉ እና አለቀሱ እሳቸው። የሆነ አባትም ሁልጊዜ ቤታቸው ሰው አይጠፋም ነበር። ምግብ በራሳቸው ያበስሉ፣ ምዕመናን ይጠይቋቸዋል ምናምን። ጠፋ የሰው ፍቅር የሆነ ቀን ከመሬት ተነስቶ እሳቸው ሳያማሩ ጠበቁ። ብዙ ጊዜ አንድ ነገር ሳይናገሩ እየራባቸው እየጠማቸው ሰው እየተጸየፋቸው ምናምን ያለ ምክንያት ሰው እየጠላቸው ሁሉም ሰው ፊታቸውን ገለበጠባቸው፣ ዝም አሉ። የሆነ ጊዜ ነገሩ ተቀየረና ቤታቸው ተንኳኳ። አንድ ገበሬ በግመል ብዙ ምግብ ይዞ መጥቶ አባቴ ለእርሱ የተላከ ነው አላቸው። ከዛ አለቀሱ። እንዲህ ለምንድን ነው የሚያለቅሱት? ይህ እኮ ደስ ሊያሰኙት ነበር የሚገባው ሲላቸው እሳቸው ቀና ብሎ ጌታ ሆይ ስለ ስምህ ብዬ እንኳን መከራ መቀበል ማልችል ሰው ነኝ ማለት ነው። ደስታው ሲመጣ ከፋቸው።
በጣም።
ክርስቲያን ስትሆን ይቀየራል።
በጣም እኮ ሳይንስ ራሱ እኮ pleasure ማለት ምን ያህል destroy እንደሚያደርግ ሰውነታችንን በጣም ይናገራል። ግን ሰዎች የሰው ልጆችን መረዳት የሚያልፈውን የክርስቶስን ሰላም ቢገባቸው ከዓለም ጋር ምንም አያገናኘውም። ከብር ጋር አያገናኘውም። ከስኬት ጋር አያገናኘውም። ከምትበላው ምግብ ጋር፣ ከምትለብሰው ልብስ ጋር አያገናኘውም። የሚያገናኘው አምላክን በውስጥ feel ከማድረግ ጋር ነው። So ያን ስታገኘው ዓለም በጣም ተራ ነው የምትሆነው። በቃ መጨረሻ ተራ ትሆንባለች። የእውነቴን ነው የምልህ፣ በጣም ተራ ነው የምትሆንብህ። Even ሞትን አትፈራ። ሞትን እንደሌለ ታውቀዋለህ፣ feel እያረከው ነው። እና ግን አሁን በዚህ ዘመን ያሉ ክርስቲያኖች ትልቁ ችግራችን ምንድን ነው? በ material ነገር gain እግዚአብሔርን judge እናደርገዋለን። No፣ እች ብቻ ከሆነ እኮ ብሏል ቅዱስ ጳውሎስ፣ እች በዚች ብቻ ከሆነ እግዚአብሔር ዘርፌም እኮ አገኛለሁ፣ ዋሽቼም እኮ አገኛለሁ፣ ትውልዱን እኮ አሰክሬ እኮ እኔ እኮ ብር ማግኘት ሀሺሽ ሸጬ ማግኘት እችላለሁ እኮ፣ እኔ ሰው ከሰው አገዳድዬ መሳሪያ ሸጬ against God ሆኜ እኮ ሀብታም መሆን እችላለሁ ይላል እኮ እሱም። በጻድቁም ላይ በኃጥኡም ላይ ፀሐይን ያወጣል። እግዚአብሔር ምንም ችግር የለበትም። ግን አንተ የሚለይ የእግዚአብሔር መንግስትን feel ማድረግ መቻል፣ በሱ መርካት፣ እግርህ ተቆርጦ ገንዘብ አጥተህ ሰው እየጠላ ለብቻ ግን አምላክን ማግኘት ከቻልክ አንተ በቃ ያን ይገባል። ይኸውልህ ለዚህ ምድር ብቸኛ full meaning የሚሰጥ ማለት አሁን ሰው ራሱን የሚያጠፋው፣ የሚጨነቀው፣ የሚጠጣው፣ የሚሰክረው ትርጉም አጥቶ ነው አይደል? Full meaning የሚሰጥ እግዚአብሔርን experience ማድረግ መቻል ነው። ቅዱስ ዳዊት እንዳለው ቅመሱት እንዳለው ወይም ቅዱስ ጳውሎስ feel after him ይላል የሐዋርያት ሥራ ምዕራፍ 17 ላይ። ከፈለጋችሁት የአቴንስ ሰዎችን አለ ጣዖት የሚያመልኩትን በቃ በውስጣችሁ feel አድርጉት ይላል። ያ ስታገኘው ይገባሃል። በቃ ልብ እዛ ጋር ቀጥ ትልና ታላቅነትን ትረዳዋል። እኔ አንዳንዴ ኢየሱስን ድንግል ማርያም ይመጡብኛል። ምን ያህል እንደተሰቃየ አይተዋል በምድር። እንደው ምድር ላይ ምቾት ቢሆን ኖሮ መሰቃየቱ፣ ህመሙ፣ pain ቅድም ስላወራ ነው ገብተዋል። ቤተክርስቲያን ሰሞኑ ህማማት አለ፣ አይገባንም ምን እንደሆነ ህማሙ። በጣም ህማሙ ላይ ነው የሚገርም ነገር ያለው፣ ስቃዩ ላይ፣ ዓለምን ንቆ መሰቃየት ላይ ነው እንጂ መብላት፣ መጠጣት፣ መልበስ፣ መዋጋት ጉልበት ላይ አይደለም ያለው። በምድር ካየኸው ኢየሱስ ክርስቶስ ስኬታማ አይደለም፣ fail ያደረገ ሰው ነው። If you see በምድር አይነ ካየው ኢየሱስ ክርስቶስ fail ያደረገ ሰው ነው። እንደው ሰው መጥቶ ተዋግቶ ያድነው። በእግዚአብሔር ዘንድ ካየኸው ግን ገባ፣ ቅድም እንዳልከው ጥበበኛ ሰይጣንን ያሸነፈ ሰዎችን ያዳነ ነው። ስለዚህ መንገዱ complete የተለያየ ነው። ያ ማለት ግን ደግሞ በምድር ብትበለጽግ ችግር ነው ማለት አይደለም። ችግር አይደለም። በጣም ይገርማል። የሚገርም conversation ነው እያደረግን ያለ ነው። አገልግሎት ደግሞ ወደ አርባ ምንጭ ልትሄድ ነው።
አዎ።
መቼ ነው የምትሄደው?
ነገ ነው።
ነገ ነው የምትሄደው። ለመጀመሪያ ጊዜ ነው የምትሄደው?
አርባ ምንጭ መጀመሪያ።
ዝጊቲ አቦይ ነው የምትሄዱት?
ዝጊቲ።
Wow፣ በጣም ደስ ይላል። ብዙ እስከ 40,000 የሚጠጉ ሰዎች expect ይደረጋሉ በዚህ ፍልሰታ ጾም።
በጣም።
በጣም እያገለገላችሁ ነው ወጣቶች። በጣም እግዚአብሔር ይባርካችሁ ነው የምንለው። እንግዲህ ጸጋውን ያብዛላችሁ ነው። በስተመጨረሻ የምትለው ነገር አለ?
በጸሎታችሁ አስቡን ነው የምለው። ከኛ የበረታችሁ በጸሎታችሁ አስቡን ነው። መናገር ማወቅ ማለት መኖር ማለት አይደለም። ክርስቶስም ተናግሯል። አይሁዳን የሚናገሩትን ስሙ የሚያደርጉትን ግን አትዩ። እኔ ቤተክርስቲያን መወክል ሰው አይደለሁም። እግዚአብሔርን መወክል ሰው አይደለሁም። Personally ግን ቤተክርስቲያን ያስተማረችኝን ሰንበት ቤት ተምሬ ያደግኩትን ቅድምም እንዳልኩ ስለሰማኑ ስላየነው ሰው ሁሉ ተጠያቂዎች ስለሆነ መናገር ግዴታችን ስለሆነ አሁንም ቢሆን የተማሯችሁ ሰዎች ውጡ ነው የምለው። ስለ እግዚአብሔር ተናገሩ። እህቶቻችን በህይወታችሁ ስበኩ። ወላጆች ልጆቻችሁን አስተምሩ፣ ሰንበት ቤት አስገቡ። በተለይ በተለይ የምመክረው ነገር እኔ ሰንበት ቤት አስገቡ። እኔ የአባታችን ውጤት ነን እኛ። ወንድም አለኝ፣ መንታ ወንድም አለኝ። Identical አይደለንም፣ አንገናኛ። ያለ እናት ነው ያሳደገን አባታችን። እና በዛ ሁሉ ነገር ውስጥ እኔ አባቴ መጽሐፍ ቅዱስ ያነባ አይቼው አላውቅም፣ ግን ሲኖረው ትዝ ይለኛል። ጠላቶቹን ያሳደዱትን ምን ያሉትን ሰዎች ለእኛ ሳይነግረን ማሳደጉ ይገርመኛል። በዛ ሁሉ ነገር ቤተክርስቲያን ውስጥ እንድናድግ ማድረጉ ይገርመኛል። አባቴን በጣም ነው በዚህ አጋጣሚ ማመስገን ፈልገው። ከምንም ነገር በላይ ደግሞ እናት የሆነችኝ የወልቂጤ ደብረ ብስራት ቅዱስ ገብርኤል ተስፋ ሰንበት ቤትን ማመስገን እፈልጋለሁ። እዛ ውስጥ ያሉትን ሰዎች ሰው ሳንሆን ሰው ያደረገችን ሰንበት ቤት ናት። አሁንም የምመክረው ነገር አዲስ አበባ ላይ በጣም ትልቅ opportunity ምን እንደሆነ ታውቃለህ? የጎልማሶች እንኳን ሰንበት ቤት አለ። እድሜ ሄደ ማለት አትችልም። በቃ አሁን እኔ ነገ excuse ማቅረብ ማንችልበት ሁኔታ ላይ ነው ያለ ነው አሁን። ነገ ግን ይኖራል። ለምሳሌ ቤተክርስቲያን እንደዚህ አትቀጥልም። ሀገራችን እንደዚህ አትቀጥልም። ነገ የሆነ ጦርነት ቢመጣ ዛሬ በየሰፈር ያለው ስታልፍ በዛም በዚህም ስትሄድ ያለው ቤተክርስቲያን የምታጣበት ቀን ይመጣል። ካህናት አሁን ከመሬት ተነስተው ለንስሐ አንዳንድ ሚሊዮን ብር ቢሉ ማንም እንደማይጠይቃቸው ታውቃለህ። በእርግጥ እነሱ በነፃ የተሰጣቸውን በነፃ የመስጠት ግዴታቸው ነው። እግዚአብሔር ይጠይቃቸዋል። ግን አንተ ምንም አታመጣም። አንድ ካህን እምቢ ቢልህ ምን ልትሆን ነው? ላገባ እኮ ነው መንግስተ ሰማያት ቢመጣስ እንደዚህ አይነት ዘመን አሁን ያሉትን መልካም አባቶች፣ አሁን ያለውን ቤተክርስቲያን፣ አሁን ያለችውን ሰንበት ቤት ካልተጠቀምን ነገ ለምነን እንግዲህ ንስሐ ግቡ እያለች የለመነችውን ቤተክርስቲያን አተን እኛ ለንስሐ የምንለምንበት ጊዜ ይመጣል። ያ አስፈሪ ጊዜ ሳይመጣ ጊዜውን እንጠቀም ነው የምለው። ወላጆች ልጆቻችሁን ቤተክርስቲያን ላኩ። ወጣቶች ወደ ቤተክርስቲያን ተመለሱ። ሰንበት ቤት ተማሩ። ከምንም ነገር በላይ መንፈሳዊ መጽሐፍትን አንብቡ። በጣም ትልቅ ተጽዕኖ ያለው እሱ ነው።
ሶስት መጽሐፎች recommend ታደርገናለህ? መንፈሳዊ መጽሐፎች።
ደራሲ recommend ላድርግ።
እሺ።
የደራሲዎቹ መጽሐፎች አንብቡ።
Okay, እሺ።
የመጀመሪያው አቡነ ሺኖዳ ሳልሳዊ ናቸው።
ኦ፣
ምክንያቱም ከሳቸውን አንድ አውጥቼ ብልህ ያ ሁሉ መጽሐፍ ምን ላደርገው?
በተለይ አያሌው ዘኢየሱስ የሚተረጉማቸው።
አያሌው ዘኢየሱስ ከ25 ምናምን በላይ መጽሐፍ ተርጉሟል።
የእሳቸውን ብቻ?
አዎ፣ ከ40 ምናምን፣ ይቅርታ፣ እንደውም ከ45 ምናምን በላይ።
በዚህ አጋጣሚ በጣም ነው የማመሰግነው። በእውነት እግዚአብሔር ጸጋውን ያብዛለት። በጣም የሚገርም like ራሱ የጻፈው ነው ይመስለው።
አሜን፣ አሜን፣ አዎ። ትልቅ ውለታ ነው ያለልን።
በጣም። እኔ በተለይ back then ሁሌ ቤተክርስቲያን ጠዋት ሲሄድ ርካሽ ናቸው ደግሞ መጽሐፎች።
በጣም ትልቅ
ዩኒቨርሲቲ ስማር አንድ ገዝቼ እመጣለሁ። የእሳቸው ስብከታቸውም አለ በአረበኛ፣ እንግሊዝኛ subtitle ያለው የሚገርም መጽሐፍ ነው።
በጣም የሚገርም። መጽሐፎቻቸውን just እኔ አሁን ከምን ልጀምር ያለኝ ሰው ከእሳቸው መጽሐፍ ጀምር።
አዎ፣ መንፈሳዊ ሰው አንድ በእምነት የሚባል አሁን ፓይለት የሆነ ጓደኛ ያለኝ ከኔ አንድ senior ነው፣ እሱ ነበር የሰጠኝ Alchemist ና የእሳቸውን መጽሐፍ ሰጥቶኝ ይህን መጽሐፍ አንብበው ምናምን ነገር። እኔ በጣም እግዚአብሔር ነው የላከው። በጣም በምን እግዚአብሔር ይስጠና በጣም በጨነቀኝ ሰዓት ነው ያን መጽሐፍ የሰጠኝ፣ መንፈሳዊ ሰው የሚለውን። አቤት እግዚአብሔር ግን እኮ ምን አይነት፣ I remember ይዤው አላማጣ ይዤ አነበብኩትና ስጨርስ እንዴት ደስ እንዳለኝ ማለት ነው። እና መጽሐፋቸው አለኝ፣ እንዲሁም ደስ የሚል መጽሐፍ አቡነ ሽኖዳ።
የእሳቸውን መጽሐፍ አንብቡ። ሁለተኛው የቅዱስ ዮሐንስ አፈወርቅ እኔ ነው የጠቀመኝ። ቅዱስ ዮሐንስ አፈወርቅ አባቴ ነው። እንግዲህ በረከቱ ይደርብን።
ትልቅ አባት።
ትልቅ አባት ነው። የእሱ የትርጉም መጽሐፎች አሉ። እንደውም ጀማሪ አንባቢዎች ከእሱ ቢጀምሩ እላለሁ። አምስቱ የንስሐ መንገዶች፣ ሰማዕትነት አያመልጣችሁ፣ ገብረ እግዚአብሔር ኪዳ የሚተረጉማቸው ትንሽ ናቸው፣ ግን ከእነሱ ቢጀምሩ እላለሁ። ሶስተኛው እንግዲህ በጣም ህይወቴ ላይ ትልቅ effect ያሳደረው ሰው ዲያቆን ሄኖክ ኃይሌ ነው። ከ15 መጽሐፍት በላይ አሉ።
ከ15 በላይ መጽሐፍ አለው ደግሞ?
አሉ፣ አዎ። የእሱን መጽሐፍት like አንብቡ። አራቱን ወንዞች አንብቡ። የኤፍራጥስ ወንዝ፣ የጊዮን ወንዝ፣ የፊሶን ወንዝ፣ ሶስት መጽሐፎች ወጥቷል። አጫጭር ናቸው። እንደውም ጀማሪዎች እሱ ነው recommend ማድረገው። ህማማት masterpiece፣ ማንም የማይደገም መጽሐፍ፣ የብርሃን እናት፣ በጣም ብዙ መጽሐፎች አሉና የእሱን ስብከቶች፣ ጽሁፎች፣ አጫጭር ጽሁፎች እና መጽሐፎችን ቢያነቡ እላለሁ። እነዚህ ሶስቱ መጽሐፎች እኔ ህይወት ላይ ውጤት አመጥተዋል።
በጣም ይገርማል። ስለነበረው ቆይታ በጣም ነው አመሰግነው።
Thank you, man.
Where can people find፣ የት ነው የሚያገኙ? እንደው ስብከትንም አገልግሎትንም ጽሁፍን ኢንስታግራምን ገብቼ ሳይ በጣም ደስ የሚሉ አሉ። ቲክቶክ ላይም አለ። ሰዎች ቢፈልጉ directly ምን ላይ contact ቢያደርጉ ያገኘዋል?
ቴሌግራም ጥሩ መገኛ ነው። እኔን personally አይደለም፣ ቻናሉን፣ ቴሌግራም ቻናሉን። እና አሁን ደግሞ ስልጠና እያዘጋጀን ፍኖተ ህይወት የሚል የህይወት መንገድ ወደ እግዚአብሔር የመመለስ ጉዞ።
ከማን ከጓደኛ ጋር ሆነ ነው?
ብዙ መምህራን አሉ። አይ፣ እኔ ነኝ የማዘጋጀው፣ ግን ስልጠናውን የሚሰጡ መምህራን አሉ። እነ መምህር እያሱ ዘላለም ታዬም አስተምረዋል። እና ዲያቆን አቤኔዘር፣ ዲያቆን ሱራፊ። የመጀመሪያው ዙር አልቋል። አሁን ቀጣይ ዙር ደግሞ ምዝገባ ይኖራል። እዛው ቴሌግራም ኦንላይን ነው ትምህርቱ።
ቴሌግራም live ላይ ነው?
አዎ፣ ቴሌግራም live ላይ በየቀኑ መማማር ነው።
በየቀኑ?
ለ6 ቀን አንድ ዙር ጨርሰናል። አሁን ቀጣይ ደግሞ እንጀምራል እና
ምን ላይ ነበር ያተኮራችሁት የመጀመሪያው ዙር?
ፍኖተ ህይወት ወደ እግዚአብሔር መመለስ በጣም እኔ ለራሴ ቁጭ የተማርኩበት ነበር። 6 ቀን ነበር። ዲያቆን ሱራፊ የመጀመሪያው እኔ ማነኝ ማንነትን ማወቅ ላይ በጣም ወሳኝ concept፣ ከዛ ጸሎት ወሳኙ ነገር፣ ሶስተኛው ደግሞ ንስሐና ስጋው ደግሞ፣ ከዛ ይመጣና ፍቅር፣ ከሰው ጋር እንዴት መኖር አለብን ዲያቆን ዘላለም ታዬ፣ መጨረሻ ላይ እኔ ወደ እግዚአብሔር መመለስ። እዚሁ የፍኖተ ህይወት ማለት የህይወት መንገድ መጀመር ማለት ነው። ሰው ማንነቱን ማወቅ አለበት። ካወቀ በኋላ የእግዚአብሔር ማንነት ለማወቅ በጸሎት መገናኘት አለበት። ከዛ ፍጹም ለማዋሃድ ንስሐ ገብቶ ስጋ ወደሙን መቀበል አለበት። ከዛ እግዚአብሔርን አገኘው ሲል ደግሞ እዚህ ጋር ወንድሙ አለ። ፍቅር፣ ከሰው ጋር እንዴት መኖር አለበት፣ በአጠቃላይ መጨረሻ ላይ ወደ እግዚአብሔር መመለስ አለበት የሚለውን በአሁኑ ደግሞ እግዚአብሔር ከረዳን ከዚህ በተለዩ ርዕሶች በጥሩ መንገድ ጥሩ መምህራን አዘጋጅተን፣ አዎ፣ እስከ 1000 ምናምን ሰው ነበር።
ብዙ ሰዎች ተሳተፉ ግን? Live?
አዎ።
በጣም
ይማራል። እና ቴሌግራም ላይ ትንሽ active ነኝ፣ ቴሌግራም ቻናል ላይ።
ስለዚህ እዚህ ጋር ቴሌግራም ቻናል እናስቀምጣለን፣ ከታችም mention እናደርጋለን።
አለ፣ ቲክቶክ አለ።
ግን የመጨረሻ ጥያቄ before you go፣ ስለ ስጋና ደሙ አውርተህ ብትዘጋው ደስ ይለኛል።
እንደዚህ አይነት እድል አይደገምም ነው የምለው እኔ። እግዚአብሔር እንግዲህ አይንሳን ይህን እድል። ሰው በምድር እያለ የእግዚአብሔርን ስጋና ደም እንካ ብላ እንካ ጠጣ እየተባለ ወደኋላ እንደመመለስ የሚያሳዝን ነገር የለም። ሁላችንም እንደው ለዛ ክብር ያብቃል። ከባድ ነገር አይደለም ምናምን አይደለም፣ ከባድ ነው፣ ግን እግዚአብሔር መንገዱን ቀላል አድርጎታል። ምንም cost የለውም እኮ። እኔ አሁን ሞት የምትፈሩ ሰዎች የሞት መድኃኒት የት እንዳለ ልጠቁማችሁ ነው። ቤተ መቅደስ ከቅዳሴ በኋላ ስጋ ወደሙን ተቀበሉ። የሞት አይደለም፣ የሞት ሞት ለሆነው መድኃኒት ነው። አሁን እዚህ ምድር ላይ እንደው ያሉት ቢሊዮነሮች የሞት መድኃኒት አለ ቢባል ስንት invest ሊያደርጉ እንደሚችል አስባል።
እያደረግን already አላወኩም እንጂ።
ስለዚህ ምንም cost የሌለው ነፃ የሆነ ግን ዓለም ላይ ካሉ ነገሮች ሁሉ በጣም ውድ የሆነው ስጋው ደግሞ ቤተክርስቲያን በነፃ እያቀረበች ነው እና መታችሁ ተቀበሉ ነው የምለው። የአንተ ኃጢአት የእግዚአብሔር ምሕረት ሊሸፍን አይችልም።
ውቅያኖስ የእግዚአብሔር ቸርነት፣ የአንተ ኃጢአት የደም ጠብታ like ምንም matter አያደርግም እግዚአብሔር ጋር። መተህ ንስሐ ገባ። ብዙ ሰው ደግሞ ንስሐ ገብቶ ስጋ ወደሙ ሳይቀበል ይመለሳል፣ ወይም ደግሞ ይኖራል፣ ቆይ አልበቃውም ምናምን፣ ወይ ደግሞ ልሞት ነው እንዴ ምናምን ይላል። መኖር መጀመር ነው። አሁን ስጋ ወደሙ ሳትቀበሉ የምትኖሩ ሰዎች፣ እኔንም ጨምሮ ሁላችንም ሳንቀበል የምንኖር ሰዎች እየኖርን አይደለም። ልክ መኖር ምንጀምረው ያንን ካደረግን በኋላ። በጣም የሚገርመኝ የቤተክርስቲያን አስተምሮ ታውቃለህ፣ እኔ ግንድ ነኝ እናንተ ቅርንጫፎች ናችሁ ብሏል አይደል ክርስቶስ? ኃጢአት መስራት ማለት የስጋ ወደሙ ህይወት አለመኖር ማለት ተነጥለህ መሬት ላይ መውደቅ ነው። ትንሽ አይከብድም? በጣም ይከብዳል። ብቻህን ያለው ተነጥለህ የሆነ መሬት ላይ የወደቀ ቅርንጫፍ ነህ። ስለዚህ ተነስተህ እንድትተከል፣ ግንዱ ላይ እንድትጣበቅ፣ የቅዱሳኑ ህብረት፣ የክርስቲያን ህብረት ውስጥ እንድትገባ፣ involve እንድታደርግ ግዴታ ስጋ ወደሙ መቀበል አለብን። ንስሐ ገብተው ስጋ ወደሙ የማይቀበሉ ሰዎች ደግሞ እንደውም አባቶች በምን ምሳሌ ያስረዳሉ መሰለህ? አንተ ንጉስ ቤትህን እመጣለሁ ብለህ ጋብዘኸው ሁሉን ነገር እንደው ቄጤማ ጎዝጉዘህ ምናምን አርደህ ምን ብለህ ከበር መመለስ ማለት ነው፣ ሳይገባ ማለት ነው። ቤትህን ንጹህ አድርገሃል፣ በንስሐ ራስህን ንጹህ አድርገሃል። ንጹህ የምታደርገው እኮ ንጉሱ እንዲገባበት ነው እንጂ ማንም እንዲኖርበት አይደለም። ስለዚህ ያንን ማሰብ ያስፈልጋል። ማሰብ በቃ እና ደግሞ መጨከን። እኔ don't think, just do ነው የምለው በቃ። ለመሰለህ excuse አታብዛ። ሰይጣን አያውቃል። አሁን ይህ ሲያወራ በልብህ ያለውን በዚህ ሰዓት እቀበላለሁ የሚለውን ሀሳብን ወይም ስታወራው ምናምን ያውቃል። ወይኔ ሊድን ነው በቃ ሀሳቡና ቅድም እንዳወራውን conscious ሆነ በጣም ያስቅሃል በቃ እና value ይገባሃል። እኛ አልገባንም። ሰይጣን የገባው value እኛ አልገባንም። ቢችል ዓለምን ቢያጠፋት፣ አሁን እግዚአብሔር እውነት አይኑን ለሰከንድ ቢያነሳ ዓለም ላይ ያለ ህዝብ ሁሉ እልቅ እንደሚል ታውቃለህ። ለመሰል ንስሐ ሳገባ እንድሞት የሚፈልግ ሰይጣን እና በየቀኑ ስትነሳ እግዚአብሔር ስራ እንድትሰራ የሆነ ጓደኛ እንድታገኘው ምናምን አይደለም፣ ንስሐ እንድትገባ፣ ስጋ ወደሙ እንድትቀበሉ እና ሁላችንም ለዛ ያብቃ ነው ብለው።
Waste አታርጉት። ይሄ ደግሞ ጊዜው የፍልሰታ ነውና ጾምም አለ ጸሎትም አለ። ሂዱና ሞክሩ አንዳንድ ጊዜ እና ብዙ ነገር እንደተማራችሁ ተስፋ አረጋለሁ። መማር ብቻ ግን በቂ አይደለም። የተማራችሁትን መኖር መቻል አለባችሁ። ስለ ወላጆች አውርተናል። ወጣቶች በጣም አውርተናል። እዚህ ያስቀመጥነው ቻናላቸው ላይ ገብታችሁም ሁለተኛው ዙር ላይ ብትሳተፉ ብዙ መንፈሳዊ ነገር ታገኙታላችሁ ብዬ አስባለሁ። Subscribe ያላደረጋችሁ ሰዎች ካላችሁ subscribe ማድረጋችሁ እንዳትረሱ። በቀጣይ ጠቃሚ ፖድካስት እስክንገናኝ ድረስ እግዚአብሔር አምላክ ሁላችንም በቸር ያቆየን። Thank you ወንድሜ።
እግዚአብሔር ይስጥልኝ።
Thank you.